إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ኢንሻአላህ ያው ትናንትና በተመለከትናቸውና ቀጣይ የነበሩ ፕሮግራሞቻችን ናቸው። ጥያቄ የተነሱ ጥያቄዎችን ያው ቅደም ተከተሉን ጠብቀን ኢንሻአላህ የምንዳስስበት ፕሮግራማችን ነው። አቅድይ ጋር ከአቂዳ ጋር የተያያዙ ተመልክተናል። እንዲሁም አቂዳና መንሃጅ ጋር አካሄድ ወይም ደግሞ ዘመን አፈራሽ የሆኑ ቡድኖች እነዚህ ጋር ተያያዥነት ያላቸው ነጥቦችን አንዳንድ ለመዳሰስ ሞክረናል። እንዲሁም በእነዚሁ ጣኢፋዎችና ቡድኖች ውስጥ ያሉ አንዳንድ ሰዎች የሚሰነዝሯቸውን ነጥቦች እነዚህንም ከሞላ ጎደል ዳሰናል። ምናልባት ሁሉንም የመዳሰስ ጊዜ ባይኖርም ማለት ነው። ነገር ግን የሚነሱ አሁንም እንደሱ ተያያዥነት ያላቸው ነጥቦች አሉ። ኢንሻአላህ ከነሱ ጋር የተያያዘ አነሳለሁ አንድ ነጥብ ያው ተመሳሳይነት ስላለው ከባለፈው ጋር ማለት ነው። እዚህ ላይ ምን ይላል? ሁለት ጥያቄዎች ናቸው የቀረቡት። አንደኛ እውቀትን ከሙብተዲዕና ከሙብተዲዖች መያዝ መውሰድና እንዲሁም እነዚህ ሙብተዲዕ የሆኑ ሰዎች ላይ መማር፣ ሱፊዮች ላይ የሚመስል መማር ይፈቀዳል ወይ? አንደኛው ጥያቄ ነው ይላል። ሁለተኛ ጥያቄ ለመሆኑ ጀምዕያ የሚባል ፊርቃ ቡድን አለ ወይ? ከየት መጥቶ ነው ጀምዕያ እንደ ጀህሚያ የተደረገው? ይህንን እንድታብራራ እፈልጋለሁ ይላል። እንግዲህ ኢንሻአላህ ያው ወንድማችን ወይ በመንገድ ላይ እየሰማ ነው ወይ ይኖራል። እንግዲህ እውቀትን ከሙብተዲዕ መውሰድ በተመለከተ ያው ትናንትና ሰውየው የተናገረው አለ። ከሙብተዲዕ መውሰድ ምናልባትም ክልክል አይደለም በሚለው ጉዳይ ላይ ሄዶ የዳሰሰው ነገር ነበር። እሱን ነጥቡን ያገኘሁትን ዝም ብዬ የነገርኳቸው ነበረ። ከድምፅ አኳያ check እንድታደርጉት የግድ እንድትሰሙ ትፈልጋለሁ። ከድምፁ ጋር ነው መያያዝ ያለበት እንዲሄድልን ማለት ነው። ሰውየው የተናገረው አለ። ምናልባትም እንደዚህ አይነት ሹብሃዎችን ያው የሚለቀው የእሱ አይነትና እሱ እንትን ነው።
አዋቂ ላይ መማር ይቻላል ይቻላል ከተባለ መጨረሻው ላይ ሱና ቁርአን ስናገር በርበሃሪ ነው የራሱን ሀሳብ ያስቀምጣል። በዚያን ሰዓት ላይ ዑለማው ሱና ሙተወፊር ናቸው በብዛት አለ። ስለዚህ እነገሌን አትማሩ እነገሌ ተማሩ የሚል ሙላሐዛ ሰጥቶ ሊሆን ይችላል። ዛሬ አንድ ጥያቄ ልጠይቃችሁ። ትምህርት ቤት ያልገባ ወጣት አለ አለ? አንድ ቀን ትምህርት ቤት ገብቶ የማያውቅ ወጣት ሰለፊዮች ናቸው የሚያስተምሯቸው? ትምህርት ቤት ውስጥ የሚያስተምሩ ሰዎች criteria ውን ያለፉ ናቸው ወይ? ነሳራ ማለት
እንግዲህ ይህንን ይመስላል። ብዙ የሚያመጡት እንደዚህ ነው።
መልስ ሲሰጥ የሰጠው ምንድን ነው? ለመሆኑ ከእናንተ ትምህርት ያልገባል ወይ? የለም። የተጠየቀው ጥያቄ የዲን ጥያቄ፣ ሰዎች ላይ ሙብተዲዎች ላይ መቅራት ይቻላል ወይ ነው የተጠየቀው። ቂራአት ነው፣ ዒልም ነው፣ ዲን ነው፣ ቁርአን፣ አቂዳ፣ ሱና፣ ተፍሲር ምን የመሳሰሉት ማለት ነው። እነዚህን ነው ጥያቄ የተጠየቀው። ነገር ግን መልስ ሲሰጥ የተሰጠው ወደ አማሩ በጀርባ በኩል ማለት ነው። ለመሆኑ ከእናንተ ትምህርት ቤት ያልገባለ የለም። ትምህርት ቤት ገብታችኋል። ስለዚህ እዛ የሚያስተምሯችሁ ሰዎች ሰለፊዮች ናቸው። እዛ የሚያስተምሩት criteria ያሟሉ ናቸው። የሰለፊያነትን criteria ማለት ይሁን የሚሰጥ ምሳሌ አይደለም። ምክንያቱም ዲናችን ቁርአን፣ ከቁርአን አቂዳን እንማራለን፣ ዲናችንን እንወስዳለን። ትልቅ ነገር ነው። አስተምህሮት አንተ መሰረታዊ ነጥቦችን የምትወስድበትና ራስን የምትቀይርበት ከጌታ የምትገናኝበት ነገር በአስተማሪ መመዘንና በኬሚስትሪ አስተማሪና በባዮሎጂ አስተማሪ criteria ጋር መሳጥሮ ማስኬድ ማለት ይሄ አንድ አቅል ኪታብን የሞከረ ወይንም እንደ ኪታብ እየቀራ ያለ ሰው እንደዚህ አይነት መልስ አይመልስም። ይሄ አይማዎችንም አያውቁትም እንደዚህ አይነት መልስ በምንም አይነት መልኩ አይገናኝም። እነዛ አሟሉ አላሟሉ እምነት አይደለም የሚለው ልንሄድ እንችላለን። ያው بغض النظر عن حله ተመልክተን ያው ያለውን ነገር ምናልባትም ወደ ጎን ተተነሱ ማለት ነው። እንደው ቢባል እንኳን ትምህርቱ አለ፣ እንደው ትምህርት ይማራል ቢባል እንኳን ትምህርት የሚሰጥ ሰው አስተማሪ ሲጋራ ጫሽ አለ፣ ሌላ እምነት ያለው አለ፣ ዝሙተኛ አለ፣ ዝርያ አለ፣ አጭበርባሪ አለ። ዋናው calculation ብቻ X times Y ወይ ደግሞ Y እና Z ን ይሄን ይሄን ብቻ ይናገር እንጂ ሌላ ከሱ ሸጥ አሟላ የሚባለው ነገር የለም። ቂራአት እኮ ዒልም ነው፣ ዲን ነው፣ ዲን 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 ነው፣ ዲን አቂዳ ነው። አቂዳ የሚማር ሰው ታዲያ በዛ ይለካል እንዴ? አላህ ታላቁ ሙሐመድ ብን ሲሪን رحمه الله إن هذا العلم دين فانظروا عمن تأخذون دينكم። ይሄ ከነቢ ዓለይሂ ሰላቱ ወሰላም የመጣ ጥቅስ ነው ይላሉ። ምናልባትም ላይ ነሲሕ ነው የሚሉት መስመሩ በሙሐመድ ብን ሲሪን በኩል ያለው አተርነቱ ግን በጣም የተረጋገጠ የጸደቀ ነው። إن هذا العلم ይህ ዒልም ይህ እውቀት ዲኑን እምነት ነው፣ ሃይማኖት ነው። እውቀት ማለት ሃይማኖት ነው። እውቀት ማለት ሃይማኖት ነው። ሃይማኖትህን ከማን መያዝ እንዳለባችሁ ተመልከቱ። ሃይማኖታችሁን ከማን መውሰድ እንዳለባችሁ እወቁ ይላሉ እኒህ ታላቅ ሊቅ ማለት ነው። ተመልከቱ። ይህ እንግዲህ አንደኛ ሙብተዲዕ ጋር እንኳን ቂርአት ልንቀራበት ይቅርና لا تجالس أهل البدع፣ አህለል ቢድዕ ጋር እንዳትቀመጥ እያሉ ዑለማዎች እየተናገሩ ይኸው ተመልከቱ። ሐሰኑል በስሪ ረሒመሁላህ የሚናገሩት ነገር አለ። لا تجالس صاحب بدعة፣ ቢድዓ ሰራ ሰው ጋር አብረህ አትቀመጥ፣ فإنه يمرض قلبك፣ ልብህን ያሳምመዋል። ተቀማጭ ከሆንክ ልብህ ትታመማለህ ከተባልክ فكيف إذا قرأت عليه፣ ስትማርበት ስትቀራበት ከሱ እውቀት የምትወስድ ከሆነ የት ጠምዞ ሊያስገባህ ነው። አብረህ አትቀመጥ። እዚህ እኮ ነው እውነት አኢማዎቻችን ታዲያ የእሱን የምንሰማው የአኢማዎችን የሰለፎችን ነው የምንሰማው። የሰለፎችን ሰለፊዮችን የተባልነው እኮ ሰለፉን ሷሊሕን ስለምንከተል የእነሱን ፈህምን ስለምንከተል ነው። እነሱም ደግሞ ይህንን የሚናገሩት በሽታ እንደሚያመጣ በደንብ አድርገው በጥንቃቄ ያውቃሉ። ስለ ዲኑ ጥልቅ እውቀት ያላቸው፣ ጥልቅ ግንዛቤ ያላቸው፣ ለዲናቸው ፍቅር ያላቸው፣ ከዲናቸው ላይ ዘብ የማድረግ ሞራሉ ያላቸው ታላላቆች ናቸው። ይህን እያሉ ቀደምቶቻችንን ነው የዛሬ ዘመን ሰው ያመጣውን ፍልስፍና ልንከተል ነው። አበደን አበይና አበይና የማይሄድ ነገር ነው። ይሄ አልኢዕቲሳም ላይ የመጣ ነው። አልቢድዕ ወነህይ ዐንሃ የሚለው ላይ እየተነገረ ነው። አያሌ ናቸው ያሉት። ኢማም አልበርባሃሪ ረሒመሁላህ ከሌሎች ከተለያዩ ከሰለፎቻችን እዚህ የተናገሩት አለ። آكل مع اليهود والنصارى ولا آكل مع المبتدع፣ ከአይሁድና ከነሷራ ጋር እበላለሁ ከሙብተዲዕ ጋር ግን አልበላም። ምን ማለት ነው? ምግብ አልበላም አብሬያቸው እየተባለ እዚህ ደረጃ እየተደረሰ ያለ አንድ አካል ግን ከነሱ ትምህርት መውሰድ ይቻላል ብሎ ብይን መስጠት ማለት አሁንም ይሄ እንደው ውስጥ ላይ ጤነኛ ሰው የማይናገረው ንግግር ነው። ይሄ በጣም ውድቅ የሆነ ነው። ያው አላህ ይጠብቀን ኢንሻአላህ። ይህንን ይመስላል። ዲናችንን መውሰድ ያለብን ከሰለፊዮች፣ ዲናችንን መውሰድ ያለብን ከታላላቅ ሊቃውንቶችና ከሰለፊይ ዑለማዎች ነው የምንወስደው። ከሰለፊይ ዑለማዎች ውጭ ካለ አካል እውቀት አይወሰድም። እውቀት الجهل خير لك፣ በቃ መሀይምነትህ ሶላትህን ከሰገድክ አቂዳህን ካስተካከል ከዛ ውጭ ያለው ጀህል አይጎዳም። ወላሂ ጃሂል መሆንህ ይሻላል። ሌላ ቦታ ሂደህ ነሁይ ከምትሆን፣ ሶርፍይ ከምትሆን፣ ወይም ደግሞ በተፍሲር እገባለሁ ከምትል አቅመው አቅመው ይለቀዋል። ከዛም በኋላ በሽተኛ ነው የምትሆነው፣ ኬሬ ትሆናለህ፣ የቫይረሱ ተሸካሚ ትሆናለህ፣ ሱፍያና የቢድዓ። ከዛም በኋላ አንተ ሰዎች ላይ አዛማች ነው የምትሆነው። አንተ ራስህን መከላከል አትችልም። ስለዚህ ይሄ አያስፈልግም። ይሄ መቅረት ያለበት። ወደ ሁለተኛው ጥያቄ ስመጣ የሰውየው አንደኛው ጥያቄ ላይ ነው። ሁለቱም ጥያቄዎች ናቸው ያመጣው። ጀምዕያ የሚባል ፊርቃ አለ ወይ ብሎ ነው ጥያቄ ጠይቀው። ብዙ ጊዜ የምትናገር ጥያቄ ናት። ጀምዕያ የሚባል ፊርቃ አለ ወይ? አንድ አካል ለመጥመም ፊርቃ ያስፈልገው ፊርቃ ያስፈልጋል እንደ ከሌ ቡድን ውስጥ ከሌ ጀህሚያ ውስጥ፣ ሙዕተዚላ ውስጥ፣ ሙርጂዓዎች ውስጥ ምናምን እነዚህ ውስጥ መግባት አለበት ይባላል። እንደ ለመጥመም አልጋው ላይ ተኝቶ መጥመም ይቻላል። ብቻውን ሆኖ ማለት ነው። እናቱንም አባቱንም ልጁንም ሳይጨምር ብቻውን መጥመም ይችላል። አንድ ሰው የግድ ጧይፋ ውስጥ ፊርቃ ውስጥ መግባት አለበት እንደ ለመጥመም ምንም አያስፈልግም። መጥመም እዛው አለበት ብሎ ይጠማል። እንደ ጥመቱ ሁኔታ ይሆናል እንጂ ጀምዕያ የሚባል ፊርቃ አለ ወይ? እኛ አንደኛ ከመልክ አንጻር ስንመለከተው፣ ከግንዛቤ አንጻር ስናየው ጀምዕያ ራሱን ችሎ አዲስ የተፈጠረ ቡድን ነው። የራሱ አስተምህሮት፣ የራሱ ኡስታዞች፣ የራሱ አካሄድ፣ የራሱ አንጃ ያለው በዘመን ውስጥ የተፈጠሩ ናቸው። ሂዝብያ የሚለው ጠቅሎ ይዛቸዋል። ሂዝብያ የሚለው ጠቅሎ ይይዛቸዋል። እዚህ ውስጥ ይሸቀሸቃሉ፣ ይገባሉ። ኢኽዋንም ህዝብይ ነው፣ ሱፍያም ህዝብይ ነው፣ ሙርጂዓዎችም ህዝብዮች ናቸው። ህዝብ የሚለው ውስጥ እነሱ ይካተታሉ። አንድ ይሄን ያዙ፣ ህዝብ እያሉ አጠቃሎ ይይዛቸዋል። ሌላ መጀመሪያኛ ጀምዕያ የምትባለዋን ልጣፍ እንሰጣቸዋለን እንጂ ኢኽዋንዮች ናቸው። ኢኽዋን ላይ ረድ ተደርጎባታል። ዑለማ ሁሉ መስክሮባታል። በቃ የት ናቸው? ኢኽዋንዮች ናቸው እንዳለ ኢኽዋንዮች ናቸው። ከኢኽዋን ቡድን ውስጥ አይወጡም። ነገር ግን ተለጣፊ ስያሜ ይሰጣቸዋል። ኢኽዋንየቱ ሱሩርያ፣ ሱሩርያ ኢኽዋንያ፣ ቁጥብያ ኢኽዋንያ እንዳለ ሁሉ ጀምዕያም እነሱ ውስጥ ነው የምትቀላቀለው። ከኢኽዋን አልወጡም። ኢኽዋን ላይ ደግሞ አንጨፍጭፈዋታል ዑለማዎች። ስለዚህ እሱ ውስጥ ይገባል። መቼ ወጡ መጀመሪያ ከዛ ይሄ ያለ እንደዚህ ሆነን ጀማዓ በተመለከተ ለመጥመም አንድ ፊርቃ ውስጥ አንድ ጀማዓ መመስረት አለበት ወይ? ፈውዛን ሐፊዘሁላህ አላህ ይጠብቃቸውና ما رأيكم في الجماعة كحكم عام፣ በጥቅሉ እስኪ እንደው ስለ ጀማዓዎችና ስለተለያዩ እንትኖች ምን ትላሉ ሲሏቸው كل من خالف جماعة أهل السنة فهو ضال። በጥቅሉ አህሉ ሱናዎችን የተቃረነ ሁሉ በየትኛውም ይዘት ይሁን የግድ ቡድን አግኝተን ቡድን ውስጥ ካልገባ ስም ካልተሰጠው የቡድን መጥመም አይችልም አይባል። كل من خالف جماعة أهل السنة والجماعة فهو ضال። ጠማማ በቃ ጠማማ ነው፣ በጥመት ውስጥ ነው የሚገባው። ما عندنا إلا جماعة واحدة፣ አንድ ጀማዓ እንጂ ሌላ የለንም። ከአንዷ ጀማዓ ውጭ ያለ ሁሉ ضال مضل። እማን ፊርቃ ውስጥ እንክተተው? አቅረብ ወደ ሆነው ይከተታል። ችግር አለ። ቀረብ ወዳለው ይገባል። ወደ ሱፍ እየቀረበ ሱፍይ ጋር ይቀላቀላል። ተባባለን። አለበለዚያ እኮ አንጃውን ካየነው እኮ ከ73ም ከዛም በላይ ስንት እኮ ሊደርስ እኮ ነው። እያንዳንዷን ቅጠል ቅጠል የምንመለከት ከሆነ ነገር ግን አቅረብ አቅርቦ አንድ ላይ እንትና ላይ ይሸመለላል። እዚህ ነው አንድ ጀማዓ ብቻ ናት ያለችው። ከአንዱ ጀማዓ ውጭ ያለ ምንድነው ማለት ነው? ሁሉም ضلال ላይ ነው ያለው፣ ጥመት ላይ ነው። ومن خالف هذه الجماعة فهو مخالف لمنهج الرسول صلى الله عليه وسلم. ونقول أيضا كل من خالف أهل السنة والجماعة فهو من أهل الأهواء ከዝንባሌዎች ይመደባል፣ ከዝንባሌ ሰዎች ይመደባል፣ ከነሱ ተርታ ይመደባል። ይኸው ሌላው ጠቅለህ ታስገባዋለህ ሌላ እንጃ ውስጥ ተባበናል። የራሱ ቢድዓውና ያመጣው ነገር አንገቱን ጠምዞ አስገብቶ እዛ ይመስገዋል፣ ያስገባዋል። የግድ ሙኻለፋነት ካለ والمخالفة تختلف في الحكم بالتضليل፣ በተድሊል ባይሆን ይለያያል። አንዳንዱ በጣም አብዓድ ይሆናል። አንዳንዱ ከአህሉ ሱና የተወሰነ ይርቃል፣ ከአጥር ውጭ ይሆናል። አንዳንዱ ከአጥር ውጭም ከዛም ውጭ ይሆናል። አንዳንዱ ደግሞ ጥግ፣ አንዳንዱ ጭራሽ ከእስልምናም ሊወጣ ይችላል። እንደ ኩፍርያና ምን የመሳሰሉትን ሂዶ ከሆነ وبالتكفير حسب كبرها وصغرها ይወሰድበታል ማለት ነው። وبعدها وقربها እንደ ቅርበቷና እንደ ርቀቷ ይወሰናል ማለት ነው። ስለዚህ እኛ ሁለት ነገር ነው የምንሰራው። አንደኛ ጀምዕያ የምትለዋን የምንሰጣችሁ ከምን አንጻር ነው? የራሳችሁ መገለጫና አቅረብ ስለሆናቸው እንጂ ኢኽዋን ናቸው። ቁጥብያዎች ለምሳሌ ምንድን ናቸው? የሰይዱ ቁጥብ ተከታዮች ናቸው። ነገር ግን ቁጥብየቱን ኢኽዋንያ፣ ኢኽዋንየቱ ቁጥብያ እኮ የሚባለው ቁጥብያ የምትለዋ ቅጽል ስማቸው እንጂ አለበለዚያ ኢኽዋንዮች ናቸው። ኢኽዋንዮች ናቸው። ሱሩርያ የሚባሉ ምንድን ናቸው? ሱሩርያ መሐመድ ሱሩር ዘይኑል አቢዲን ያመጣቸው ኢኽዋን ውስጥ ሰርቶ ሰርቶ ወጣ። ለ10 ዓመት እናንተ የፖለቲካ ሰዎች ናቸው እናንተ ጋር ሄድ ማለትና ወጣና ኩዌት ላይ መሰረታቸው። ሱሩርያ ኢኽዋንያ ነው የምንላቸው። እነሱም ኢኽዋንዮች ናቸው። ነገር ግን ለየት ያሉ ኢኽዋንዮች ሱሩርያ ኢኽዋንየቱን በናእያ ያሉ የሐሰኑል በና ለስልስ ያሉ ፖለቲካ ቀጥ ቀስ ብለው እንትን እያሉ እየተቀለባበሱ እያስመሰሉ የሚሄዱ ደግሞ እነዚህ ምን ይባላሉ? በናእያዎች። ነገር ግን ሁሉም ኢኽዋንያ። ስለዚህ ጀምዕየቱን ኢኽዋንያ ናቸው። ምንድን ናቸው? ምንም ልዩነት የላቸው። የግድ አንጃ መፈጠር አለበት የሚባለው ነገር ውስጥ አይገባም ማለት ነው። እና ይህ ጥያቄ ብዙ ጊዜ እንትን ይላል። እዚህ ላይ ሸኽ ረቢዕ ወፈቀሁላህ የተናገረው ንግግር አለ። ምንን በተመለከተ? ህዝብያን ተሐዙብን በተመለከተ እንዴት ነው ጀማዓ ተንዚም ውስጥ መኖር አለበት ወይ? አንድ አካል እንትን ፊርቃ ውስጥ መግባትና ፊርቃዎች ውስጥ ሊከተት ዘንዳ የተመለከተ የተናገረው ንግግር አለ። ህዝብያን በተመለከተ እንትን ይላል። وقد سئل الشيخ ربيع وفقه الله ما معنى الحزبية وما معنى أن فلانا عنده حزبية؟ ህዝብያ ማለት ምን ማለት ነው? እንትና ዘንድ ህዝብያነት አለበት ማለት ምን ማለት ነው? ومن هم الحزبيون ህዝብዮችስ እነማን ናቸው? وما هي دعوتهم وما هو منهجهم መንሃጃቸውስ ምንድን ነው? ዳዕዋቸውስ ምንድን ነው? እነማን ናቸው? ህዝብያስ ማለት ምንድን ነው? ይህን ጥያቄ ስጠየቅ እንዲህ ብሎ መለሰ። ኩሉ መን ኻለፈ፣ በቃ ይሄ ነው ጠቅላይ። እንዲህ የሆነ የቡድን ስም አውጥተህ እንትና የሚባል ቡድን ውስጥ አስገቡን። ማን የምትባል ቡድን ነን እስኪ እኛ እስኪ ንገሩ። ህዝብዮች፣ አረ ቡድን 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 ህዝብዮች። በዚህ እኮ ነው መልሱ። ህዝብያ ማለት ጠቅሎ ይዛቸዋል። የግድ የሆነች የድርቃ ስም መኖር አለባት ነው። ፍልስፍና እኮ ነው፣ ፍልስፍና። ህዝብዮች ፈአጃብ ኩሉ መን ኻለፈ منهج النبي صلى الله عليه وسلم وسنته فهو من أحزاب الضلال أو من أحزاب الضلال የጽልመት አንጃዎች ውስጥ ይካተታል። በቃ የነቢዩን መንሃጅ የተቃረነ ሁሉ ህዝብያ ውስጥ ተከተዋል። የግድ ፊርቀቱ ምንያ የሚባል የግድ እስከሚመጣለትና ሌላ እስከሚናገር ድረስ በሰላም ሊኖር እንደዚህ አይነት ፍልስፍና አለ እንዴ? ጠሞ ተበላሽቶ እኔ እርጃእያም ውስጥ አይደለሁም፣ እኔ እኽዋንም ውስጥ አይደለሁም፣ እኔ አህባሽም አይደለሁም፣ ግን ቢዲዮ አንሰራታለሁ፣ ግን ቃል ወደ ትገባለሁ፣ ግን ተፈሩቅን አመጣለሁ ካለ ይሄ ሰው እነዛ አንጃዎች ምስክርነት እስከሚሰጠው ድረስ እያንዳንዱን በኤልሐቅ እየተደረገ እየተነገረ ነው እንጂ እያንዳንዱ እኮ አንጃው ውስጥ ያለው የራሱ መታወቂያ እኮ የለው። የአንጃው መታወቂያ እኮ የለው። በጣም የሚገርም ጥያቄ ነው። ወለህዝብየቱ ለይሰ ለሃ ሹሩጥ፣ ህዝብያነት መስፈርት የለው። ህዝብይ ለመሆን ሙኻለፋ ብቻ መስፈር ነው አለ። ከነቢዩ ጋር ከተቃረነ ፈሁወ ህዝብይ፣ ሸርጥ የለው። ህዝብይ ለመባል መስፈርት መሟላት አለበት። ማን አስቀመጠ? ሶላት ተቀባይነት ሊኖረው ዘንድ መስፈርት አለ። ጾም ተቀባይነት ሊኖረው ዘንድ መስፈርት አለ። እንትን ለመሆን ግን ሙኻለፋ ብቻ ነው እንደ መስፈርት ከተባለ። ለዚህም الله سمى الأمم الماضية أحزابا وسمى قريشا لما تجمعوا وانضم إليهم بعض الفرق أحزابا. ቁረይሾችን ራሱ ህዝብዮች አላቸው አላህ። ما عندهم تنظيم ولا عندهم شيء፣ group የላቸው። የአንጃው ስም እኮ የለውም። ቁረይሽ የጎሳ ስም ነው። ነገር ግን ምን ተባሉ? ሙኻለፋ ስለመጣ አህዛቦች አላቸው። አይ አህዛቦች ተባሉ። የግድ የሆነ የአንጃ ስም ሌላ ራሱን የቻለ የአንጃ ስም ድሮ ኑሯቸው እዛ ውስጥ ገባ። فليس من شرط الحزب أن يكون منظما፣ ስርዓቱን የጠበቀ መዋቅር ሊኖረው የግድ አይደለም። ሙኻለፋ እስከተፈጠረ ከነቢ ዓለይሂ ሰላቱ ወሰላም ከሐዲስ ከቁርአን እስከተቃረነ እዛ ውስጥ ይገባል ማለት ነው። ስለዚህ ይህንን የመሰለ እየነግረናል። ያው ራሳቸው ጋር የተያዘ ነገር ነው። ይሄ ነው መጀመሪያው ሸርጥ ማሟላት ወይንም ደግሞ የአንጃ ስም መውጣት አንድ አካል ጠማማ ሊሆንና ሒዝብይ ሊሆን ምንም መስፈርት የለውም። ኩሉ መን ኻለፈ መንሀጀ ነቢ ሰለላሁ ዐለይሂ ወሰለም ፈሁወ ሕዝብይ አለቀ። ህዝብዮች ናቸው። እዚህ ውስጥ ነው የሚገባው። ተንዚም የግድ ይኑር አይባልም። የግድ ተንዚም ይኑር አንድ ነገር ፊርቃ ነው ወይ ይላል።
እኛ ጎላል ውስጥ እስከገባችሁ አንወጣም እስካላችሁ ድረስ ሂዝብዮች ናቸው፣ እዚህ ውስጥ ትገባላችሁ። ይሄ ደግሞ ጃሚዕ የሆነ ስም ነው። ለምን ከሙስሊምም ላፈነገጠ ከውጭም ላለ ለሌላውም እምነት ራሱ ሂዝብ የሚለው ፓርቲ ማለት ነው። ሁሉንም የሚጠቀልል ነው። ስለዚህ እዚህ ውስጥ እስከገቡ ድረስ ይሄ ከፍተኛ አደገኛ የሆነ ነገር ውስጥ ይኖራሉ ማለት ነው። ስለዚህ ሁለተኛው መልስ ምንድን ነው? አንደኛ ህዝብ እያለ ይጠቀልላቸዋል። ሁሉ من خالف منهج النبي فهو حزبي። ሌላ መጀመሪያ እኛ ጀምዕያ የምትለዋ ተቀጥላ ስም እንጂ adjective እንጂ ምን አይደል፣ ምንድን ናቸው? ኢኽዋን ናቸው። ጽድት ያለ ቅር ሳይል መጠራቸው ናቸው። በተለይ አሁን ድሮ እኮ ነው በጀምዕያ ምክንያት ህዝብ እየተሆናላችሁ እያልኩ ስትጨቃጨቅ የነበረው ምናልባትም ግልጽ ያልነበረው ድሮ ነበር አይደል? አሁን ግን ኢኽዋን ናቸው ብትል ራሱ እነሱም ተንቀጥቅጠዋል ውስጥ ላይ ድብቅ ኢኽዋን እየተባባሉ እኮ ነው እርስ በርሳቸው ከጀምዕያ ውስጥ ተሰንጥቀው ማለት ነው። ወደ ማዶ ያሉት ወደ ማዶዎች እነዛ ድብቅ ኢኽዋኖች። ሌላ ሶስተኛ ጥያቄ፣ ሁለተኛ ጥያቄ መለስኩኝ። ሁለተኛ ጥያቄ የጠየቁት ጥያቄ አለ። እንደዚህ እንኳን የማውቀው ነገር የለም። ስለ አዲሱ መጅሊስ ምን ትላላችሁ? አዲሱ መጅሊስን በተመለከተ ምን ትላላችሁ የሚል ነገር ነው። ይሄ ያው የሚታወቅ ነገር አለ። ሁሉም ጋር ያው የተስማሙት ኢኽዋኖችና ያው የአህባሽ እንትኖች ናቸው፣ ግሩፖች ናቸው፣ እነዚህ ናቸው አንድ ላይ እየተንቀሳቀሱ አሉ። ምናልባትም ሰነዱም ላይ ራሱ ምን አለ አሻዕርያና ማቱሪድያ አስብተዋል ነው። እንግዲህ በኋላ ላይ የሚመጣ ጉዳጉድ አለ። ምክንያቱም የመጅሊሱ መሪ ማን ነው? ዑመር ገነቴ ነው። ምንድነው እሱ? ሱፊዩ ሙዕተሪፍ፣ ቅጥል ያለ ሱፊ ነው። አረህማን ረሱል በስተው ላይ የሚፈስር አቂዳ በሶስት ይከፈላል የሚሉት ወሃቢዮች ናቸው የሚል፣ ስለዚህ የአስማው ሲፋት ችግር ያለበት የቢድዓ ችግር ያለበት መጠቅጠቂያ ራሱ ዑመር ኮምቦልቻ ማለት ነው። ያንኛው ስልጣን ብቻ ነው የሚያሳድድላቸው። ስለዚህ ይሄ ሰውዬ ነው እየመራ ያለው። ይሄ ታዲያ ለአህሉ ሱና ለሰለፊዮች ይሆናል? አዎ ቢላ። ስለዚህ ይህን ውስጥ ላይ ያለው አመለካከታችንም ይሄ ነው። ምንም የሚያገናኘንም የለም፣ በምንም መልኩ የሚያልፍም አይደለም። ማን እኛ በጥሩ የምንመለከተው አይደለም። የተበላሸ ጀማዓ ነው ስብስቡ። ይሄ በትክክል ሁሉም የሚያውቀው ነገር ስለሆነ ምናልባትም ራሱ ጥያቄ የማያስፈልገው ያው ከኢኽዋን በኩል ያሉ ሊሸወዱ ይችላሉ። እነሱን የሚመሯቸው ሰዎች አብረው ተስማምተው እየቀጠሉ ስለሆነ ጥሩ ይመስላቸዋል። ስለዚህ ከዛ አኳያ ነው እንጂ የምንመልሰው ለማንም እንደው ትንሽ know-how hint ኡ ያለው የመንሃጁ hint ያለው የቂርአት hint ያለው የሱና hint ያለው የአቂዳ hint ያለው ሰው ለሰዎች አደጋ ላይ እንደሆኑ ስብስቡ የተበላሸ እንደሆነ በጣም ግልጽና ግልጽ ነው። ጉልቻ ላይ የተለዋወጠ ነው አይደል? ጉልቻ የሸክላው ጉልቻ ተሰበረ፣ የድንጋይ ጉልቻ መጣ። ኃይለኛ ጉልቻ ማለት ነው። ኢኽዋኖች አብዛኛው እነሱ ናቸው። ሌላ ሶስተኛ ያነሱት ጥያቄ ምንድን ነው? እዚህ አገር በቀልና ሰው ሁሉ የተቀበላቸው የሆኑትን እውቅና ያተረፉትን ዱዓቶች በምን ሚዛን ኢኽዋንዮች አላችኋቸው? ኢኽዋንዮች ለመሆናቸው ምልክቶችን ቁጠርልኝ ይላል። አገር በቀል ማለት ምንድን ነው? እዚሁ ተወልዶ ያደገ ሀበሻዊ ደሴ ደሴ ብቻ አይደለም። አገር በቀል እና ሰው ሁሉ የተቀበላቸው የሆኑትን እውቅና ያተረፉትን ዱዓቶች በምን ሚዛን ኢኽዋንዮች አላችኋቸው? ኢኽዋንዮች ለመሆናቸው ምልክቶችን ጥቀስልኝ ይላል። ምልክቶችን እሺ፣ አገር በቀል መሆናቸው እንግዲህ አገር በቀል ይሄ ፋብሪካ ምናምን አይደለም። አገር በቀል እሺ፣ ሁሉም የተቀበላቸው የሚለው ላይ استدراك አለ። ሁሉም የተቀበላቸው ምናልባትም የተቀበላቸውና ያሳለፋቸው ነጋዴ ነው። ነጋዴ ደግሞ ምን የሚያውቀው ነገር አለ? ነጋዴ እቃ ሩዝ ስንት ነው፣ ህንፃ መሳሪያ ይህን ይህንን ይለካ እንጂ እከሌ ጥሩ አሊም ነው እከሌ ጥሩ ዳዒ ነው የሚለው hint ኡም የለውም እኮ። ነጋዴ ነጋዴ ነው፣ ይነግዳል፣ ይበላል፣ አለቀ በቃ። ከዚህ ውጭ ያለ ሌላ ውስጥ ገብቶ እንትና የሚገርም ዓሊም ነው እከሌ አቤት ሲናገር ይሄ ነጋዴ ውስጥ ምንም አያገባው። ነጋዴ ዝም ብላ ያው የቀደመ ይወስዳታል፣ የቀደመ ይሻማታል፣ ወይ ደግሞ ያግራራላትና ፏ ያደረጋት ይወስዳታል። ጠንከር የሚል ጋር ታው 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 ይሄ ነው። ይሄ የእነሱ መለኪያ ስለሆነ ብዙ ሰው ተጠበቀ አይባልም። ብዙ ሰው የሚባለው መጀመሪያ ብዙ ሰውነት ሰዎችን የሚለኩት ሰዎች አዋቂ መሆን አለባቸው። ወይም ደግሞ እሱና ላይ የጸኑ ሰዎች የነሱ ሰና ነው፣ የነሱ ውዳሴ ነው። ዑለማዎች ሲናገሩ በአካሄዳቸው ላይ ታላላቅ ሊቃውንቶች አቦ እነዛ ዳዒዎች ጉድ ናቸው ብለው ታላላቅነታቸውን ሲነግሩ የዛን ጊዜ ነው ተጽዕኖ የሚኖረው እንጂ በነጋዴ ብዛትና በሰዎች ብዛት የሚያልፍ አካል ይሄ እኮ ፖለቲከኛም እኮ እያለፈ ነው። በእጅ ብጫማ ከሆነ የቀበሌ ሊቀመንበር እንዲሁም ጥሬ ዳኛም ያልፋል። ስለዚህ በዛ አይሄድም። ይህ መለኪያ አይሆንም። ምልክቶቻቸውን ንገረን፣ ምልክቶቻቸውን እንካ። አንደኛ ትላልቅ የሆኑ የኢኽዋን አንጃዎችን ያወድሳሉ። ማንን ይመስል? ቀረዳዊን ይመስል። ሌላ ሰይድ ቁጥብን ከዚህም ላይ ዲፋዕ ያደርጋሉ፣ እሱንም ይቀበላሉ። ሌላ ከሙርሲ ላይ የሚመስል ይከላከላሉ። ሌላ እንዲሁም በዘመኑ አለ ብለው ኤርዶጋን ዲሞክራሲን እያስተማረ ያለውና በዲሞክራሲ የተከበበው አስቀያሚ ሰው ማለት ነው። እሱን ያወድሳሉ። ይሄ ያለ እነዚህ ተዋቸው የፖለቲካ ሰው። ነገር ግን ቀረዳዊ ጣሪቅ ሱወይዳን እና ቀረዳዊ እና መሰል ሐሰኑል በናን ሰይዱል ቁጥብን የእነሱ ምሁራኖችና አስተማሪዎች የሚባሉትን ያወድሳሉ፣ ይቀበላሉ። ከሙብተዲዖች ላይና ዑለማዎች ቅጥቅጥ ካደረጓቸው ሰዎች ላይ ከነዚህ ላይ ዲፋዕ ማድረግ ደግሞ ወዴት ያስገባል? ወደ ተጠያቂነትና ወደዛ ህዝብ ወደዛ ፓርቲ ኢልሐቅ የሚያስደርጋቸው ነው ማለት ነው። ስለዚህ ይህንን አንድ ያዙ። ሌላ እዚሁ ላይ የምናገረው ከሙብተዲዖች ላይ መከላከላቸው ብያለሁ። አንድ ያዙልኝ። አንድ ሁለተኛ ማወደሳቸው፣ ይህም ራሱ የሚያስጠይቅ ነው አህሉል ዒልም ዘንድ በደንብ ስሙ። ከሙብተዲዖች ላይና ችግር አለባቸው ከተባሉት አካላቶች ላይ መከላከላቸው፣ ዲፋዕ ማድረጋቸው አንድ ዲፋዕ ማድረጋቸው፣ ማወደሳቸው፣ አህሉል ቢድዖችን ማወደሳቸው፣ ሶስተኛ መሰረታቸውን መከተላቸው፣ የነዛን የኢኽዋንን አንጃ መሰረት መከተላቸው፣ ኪታቦቻቸውን እንዲሸጡ ተርዊጅ ማድረጋቸው፣ እየተረጎሙ መልቀቃቸው፣ ይሄ ሁሉ ወደ ኢኽዋን ያስገባቸዋል። ይሄ ያስገባቸዋል። ለምሳሌ ምንን እስኪ ንገረን እስኪ ከተከተሉት እንትን ውስጥ ዋናው የኢኽዋን መገለጫ የሆነችዋ ቃዒደቱል ዒሽሪን አለ። ከዛ ውስጥ አንድ ቃዒዳ አለች። ዋና ቃዒዳ ኢኽዋንዮች ዓለማችን ላይ የሚታወቁባት ምንድናት እሷ? لنجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። ይችንማ ያውቃት የለም። በተስማማንበት እንስማማ፣ ባልተስማማንበት ምክንያት እንሰጣት። ይቺ የማን ናት? የራሳቸው ሐሰኑል በና ወይ ከሱ በፊት ያለ የፈጠራት ይቺ ገለጻ ኡማውን አደጋ ውስጥ የከተተች ሰዎች እንዲተኙ እንደው በሽርክያት የሚሰራ ቢድዓ የሚሰራ ዝም ብለህ ተጠራቅም የሚል ቃዒዳ የፖለቲካ ቃዒዳ ነው። ሐሰኑል በና ያነገሰው ኢኽዋንዮች መካከል የነገሰ በስፋት የታወቀ ቃዒዳ ነው። ይህንን ህግ ይከተሉታል። እነማን? እዛ ሀገር በቀሎቹ። ኧረ በእውነት መረጃ አለህ እንዴ? ይኸው እስኪ እንደው ስማውና እንደው ራሱ ይመስላል እንደው በደንብ ቁጭ ነው ያደረገው። እስኪ ስማው።
እገሌ ሊለየው ይችላል። የሀሳብ ልዩነት ሊኖረኝ ይችላል። ግን እየሰራ ያለው ነገር የቲሞችን ማሳደግ ከሆነ የቲሞችን ማሳደግ ያደረገው ቁርአን መቅራት ከሆነ ቁርአን መቅራት አልተኝም መሆን የለበትም። ቁርአን መቅራት የለበትም። እሱ በተሰለፈበት ጉዳይ ነው አግዘዋለሁ ማለት ነው። እኔ ደግሞ ያለ ክፍተት ላይ ያግዘኛል። በምንስማማባቸው ጉዳዮች ላይ መረዳዳት፣ መተጋገዝ ነው። በማንስማማባቸው ጉዳዮች ላይ ደግሞ ፍቅርና ወንድማማችነታችን ጠብቀን ለመረዳዳት መሞከር፣ አንዱ አንዱ ምክንያት መስጠት ያስፈልጋል።
ያምራል። የምታምር እኮ ቃዒዳ ናት። ይኸው አሁን እቺ ኢኽዋን አይደለም ይላል። ተመልከት ቃዒዳዋን ቁጭ ነው። አንድ አንጃ ደግሞ ወደ አንዱ አንጃ ሲቀላቀል አንድ የእሱን ቃዒዳ መከተል አለበት።
ለምሳሌ ሰዎችን ሙርጂአዎች ናቸው ስንል የኢርጃእያ ቃዒዳዎችን መስራት አለባቸው። ኸዋሪጆች ናቸው ፉላን ኻሪጅይ ስንለው የኸዋሪጆች ምልክትና የኸዋሪጆች መታወቂያ መለያ የሆኑ ዋና ዋና መሰረታዊ ነጥቦች ተብለው የተጻፉትን ሁሉም ባይገኙ አንዱ መገኘት አለበት። ተግባባን? ኢኽዋን ውስጥ ሰዎችን ኢልሐቅ ለማድረግ አንደኛው የኢኽዋንን ቃዒዳ መከተል። ይሄ ኢኽዋን ውስጥ በደንብ ይመስላቸዋል። ይህ እሱ ብቻ አይደለም የተጠቀመው። ማነው ይሄ? ማን ነው? ባድሩ የሚባለው ማለት ነው። በድሩ ሁሴን ማለት ነው። እሱ ነው የተናገረው። እንግዲህ የኢኽዋንዮቹ አንዱ ምን ማለት ነው? አንዱ ቀጥሎ ማለት ነው። ያዙልኝና ይሄንን እሱ ተናግሮታል። የሚገርመው ማለት ነው። እንደዚህ ኢልሐቅ ማድረግ ከሌሎች ከአህለል ቢድዖች ላይ ዲፋዕ ማድረግና ወደ አህለል ቢድዖች ሊቀላቀል ይችላል ወይ በሚለው አህሉል ዒልም እየተናገሩት አለ። በዚህ ተኮር የሆነ ነገር ማለት ነው። በዚህ ላይ ተኮር የሆነ አህሉ ሱናዎች እየተናገሩት አለ። ስሙ ልንገራቸው። ምን ይላሉ? የቁል አልኢማም አልዋዲዒ ረሒመሁላህ፣ አላህ ይዘንላቸውና ኢማም አልዋዲዒ እንዲህ ይላሉ፦ إن رجلا يقول أنا أجالس أهل السنة وأجالس أهل البدع፣ እኔ አህሉ ሱናዎችና አህሉል ቢድዖች ጋር እቀማመጣለሁኝ። ኢማም አልአውዛዒ፣ ኢማም አልዋዲዒ ያልኩት ኢማም አልአውዛዒ ታላቁ ሰለፍ አሊም ማለት ነው። ኢማም አልአውዛዒ ምን ይላሉ? إن رجلا يقول أنا أجالس أهل السنة وأجالس أهل البدع፣ እኔ አህለል ቢድዖችን ጋር አህለ ሱናዎችን ጋር መቀማመጥ እፈልጋለሁ አለ ሰው። فقال الأوزاعي፣ ኢማም አልአውዛዒ እንዲህ አሉ፣ ይህን አይነት ሰው አሉ هذا رجل يريد أن يساوي بين الحق والباطل፣ ይሄ ሐቅና ባጢልን መቀላቀል የፈለገ ሰው ነው። እንዴት እንደዚህ ያደርጋል አሉ። ሐቅና ባጢልን ለመቀላቀል የፈለገ የባጢል ሰው ነው ብለው ይህንን ተናገሩ። አልኢባና ኩብራ ኢብን በጣ እዛ ላይ ተናግሮታል። አህለል ቢድዕን መራቅ እንዳለብን ሲናገሩ እዚህ ጋር ተያይዞ ማለት ነው። ኢማሙ አልቁርጡቢ ደግሞ ረሒመሁላህ አላህ ይዘንላቸውና ሰነክቱቡ ማ ቃሉ ወቀትለሁም አልአንቢያአ ቢገይሪ ሐቅ የሚለውን አንቀጽ ሰነክቱቡ ማ ቃሉ ያሉትን እንጽፋለን፣ ወቀትለሁም አልአንቢያ ነቢያትንም መግደላቸው ቢገይሪ ሐቅ ያለ አግባቡ በህገወጥ ነቢያቶችንም መግደላቸውን ይህንን እንጽፋለን ይላል። ይህንን በተመለከተ ኢማም አልቁርጡቢ ረሒመሁላህ ተፍሲራቸው ላይ እንዲህ ይላሉ። ምን ይላሉ? እኒህ ታላቅ ዓሊም ማለት ነው። في الجامع لأحكام القرآن የሚለው ላይ እንደ الآية أي ونكتب قتلهم الأنبياء ነቢያትንም መግደላቸውን እንጽፋለን። أي رضاهم بالقتل ማለት ነው። ገዳዮቹ የድሮዎቹ ናቸው። ይኸው አንድ ነገር እኮ አለ ግልጽ የሆነ ማለት ነው። وإذ قتلتم نفسا فادارأتم فيها አለ አይደል? ቀተልቱም የተባሉት እነማን ናቸው? በነብዩ ዘመን የነበሩት ነው። ነብይን በገደላችሁ እንትን ነፍስ ባጠፋችሁ ጊዜና በጉዳዩ ላይ እሱ ደብቃችሁ በተጨቃጨቃችሁ መካከላችሁ ንትርክ በተፈጠረ ጊዜ ሲል በነብዩ ዘመን ቁርአኑ ሙኻጠባ አደረጋቸው። በነብዩ ዘመን የነበሩትን አይሁዶች፣ በነብዩ ዘመን የነበሩት አይሁዶች ገለዋል እንዴ ነው? በሙሳ ዘመን ነው የተገደለው ሰውዬው አይደል? በሙሳ ዘመን ነው ሰውዬው የተገደለው። ነገር ግን በገደላችሁ ጊዜ እያለ ሙኻጠባ አደረጋቸው። አሁን በዘመኑ በነብዩ ዘመን የነበሩትን ለምን? ስለወደዱ የነዛን አይሁዶች እነዛን ስራ የወደደ ምን ይደረጋል ማለት ነው? ኤልሐቅ ተደርጎ አብሮ ይወቀሳል። ይህ ቁርአን አንቀጽ ነው፣ ግልጽ ያለ። ኢማሙ አልቁርጡቢም እየተናገሩት ያለው በደንብ ከተረዳችኋቸው ይህንን ነው። ሰነክቱቡ ማ ቃሉ ወቀትለሁም አልአንቢያ ቢገይሪ ሐቅ የሚለውን أي رضاهم بالقتل በግድያው መውደዳቸውን ማለት ነው እንጂ ግድያውን እነሱ ቀጥታ ላይፈጽሙት ይችላሉ። በማን ዘመን የነበሩት? በነብዩ ዘመን የነበሩት። ድሮ የነበሩት ነብዩ ገድለዋል አይደል እንዴ? ድሮ የነበሩት በነብዩ ዘመን የነበሩት ግን ተወቅሰዋል፣ እንጽፍባቸዋለን እየተባለ እናንተ እያለ ራሱ አናግሯቸዋል። ነብይ እየገደላችሁ አላቸው። እነሱ አይደሉም የገደሉት፣ ነብይን የገደሉት ድሮ ናቸው፣ ቀድመው አልፈዋል። እነዚህን እናንተ እያለ የሚወቅሳቸው የእነዛን መግደልን ስለወደዱ ነው በእነሱ ተጠያቂ ያደረጋቸው። ተግባብተናል አይደል? አንድ አካል የአንድን አንጃ ወይ አንጃ ውስጥ ያለው አካል የሚሰራውን ስራ ወዶ ከተቀበለ እዛ አንጃ ውስጥ ይቀላቀላል፣ ወዶ ከተቀበለ። ስለዚህ የሐሰኑል በናን አይወድም ይወዳሉ። የሰይድ ቁጥብን አካሄድ አያወድስም ያወድሳሉ። ህይወት ታሪክ እየተጻፈለት ነው የጀግናው ሰው ተብሎ ማለት ነው።
ጀግናው ሰው ተብሎ እየተጻፈበት ነው። ተመልከቱ። ይሄ ቀጥላ አስላፊ ላኪን ለማ ረዱ ቢዛሊክ ሰሐት ኢዳፈቱ ኢለይህም፣ ይኸው ስለወደዱ እነዛኞቹ መግደላቸውን ወደው ስለተቀበሉ እነዚህም ወደዛ እንዲደመሩ ተደረጉ። አሃ ይህ አይነት አለ ማለት ነው። አዎ ቁርአን ላይ ነው መረጃ ያለው። ለዚህ ነው አንድ አካል እኔ ኢኽዋንይ ነኝ ባይልህም ኢኽዋኒ ከኢኽዋንዮች ዲፋዕ ካደረገ ኢኽዋንዮች የሚሰሩትን እንደው አላህ ያግዛቸው የእስላም ጀግኖች ናቸው እንደዚህ ናቸው እያለ ውዳሴ ከሰጠ ወዴት ይደረጋል ማለት ነው? ወደ እነሱ ይገባል። የግድ መታወቂያ የአባልነት መታወቂያ ይዞ መምጣት የለበትም። አንደኛ ቃዒዳ መከተል፣ ሁለተኛ ከእነሱ መከላከል፣ ሶስተኛ ማወደስ። እነዚህ ከተገኙ ይቀላቀላል። ታላቁ ዓሊም ይህንን እያሉ ተፍሲር እንትናቸው ላይ ማለት ነው። ይሄ በደንብ የምናገኘውና ብዙዎች ላይ ያለ ነው። ሐታ ሸይኹል እስላም እኮ በስፋት ይገለጹታል። ቃለ አልኢማም እብኑ በጣ ረሒመሁላህ ወሚን ሱና ከሱና ይመደባል ሙጃነበቱ ኩል መን ኢዕተቀደ ሸይአን ሚማ ዘከርና። እስካሁን ከኋላ አቂዳን በተመለከተና በእነዚህ ጉዳይ ላይ ያጠነጥንባቸውን ነጥቦችን እነዚህን የተከተለን አካል መራቅ ከሱና ይመደባል። ወሂጅራኑህ እሱንም መዝጋት የግድ ነው። ወልመቅቱለህ እሱንም መጥላት የግድ ነው። ወሂጅራኑ መዋላሁ ወነሶረሁ እሱንም ወዳጅ አድርጎ የያዘውን መራቅ። ሰውየውን ብቻ አይደለም የምትርቀው፣ የዛን የሰውየውንም ወዳጅ ጭምር ነው የምትርቀው ስትርቅ። በዛ አይነት መልክ ነው የሚቀረው። ይሄንን አሙሻ ወዘባ አንሁ ከሱም ላይ የተከላከለውን እሱንም አብረህ ትርቀዋለህ። የሚገርም የሚገርም ነው የሚናገሩት ሲናገሩ ወሰሐበሁ ወዳጁ የሆነውን አብሮትም የሄደውን አብሮትም የተቀመጠውን ከሱም ላይ የተከላከለውን ጭምር ነው የምትርቀው ስትርቅ እንጂ የቢድዓን ባለቤት ብቻ አይደለም። ከሙብተዲዕ ላይ ዘብ ያደረገ ወደዛው ይታሰባል፣ ይዘጋል፣ ይራቃል እያሉ ነው። ገባችሁ? ወኢን ካነ አልፋዒሉ ሊዛሊከ ዩዝሂሩ ሱና የሚያደርገው አካል ሱናን የሚያሳይ እንኳ ቢሆን ይሄ በግልጽ የተቀመጠና የተነገረ ነው። ሸይኹል እስላም ረጅም በሆነ ንግግራቸው ይሄን ያሉት ኢማም ኢብኑ በጣ አሸርሕ ወልኢባና ዐላ ኡሱል ሱና ወዲያና የሚለው ላይ ገጽ 373 ላይ ይህንን ይናገራሉ። ሸይኹል እስላም ኢብኑ ተይሚያ ወየጅቡ ዑቁበቱ ኩል መን እንተሰበ ኢለይህም ወደ ኢቲሃድያው ተኢቲሃድያ ወደሚባሉት ማለት ወደ እነሱ አባልነት የሰጠ አካል ሊቀጣ የግድ ነው። ያዙ አው ዘበ አንሁም ወይ ከነሱ ላይ የተከላከለ እየሰማችሁ ነው አይደል? ከነሱ ላይ የተከላከለ አው አስና ዐለይህም እነሱንም ያወደሰ አው ዐዘመ ኩቱበሁም ኪታባቸውንም ያወደሰ አው ዑሪፈ ቢሙሳዓደቲሂም ወሙዓወነቲሂም በማገዝም በመርዳትም የታወቀ አው ከሪሀ አልከላመ ፊህም እነሱ ላይ ሲናገሩ የደበረውን እነሱ ላይ ረድ ሲደረግባቸው ኧረ እንደው አባስተውቶ እንደው ይቅር የሚለው አካል ራሱ ችግር አለበት። ወደዛው ደመረው እያለ ይኸው መደመር የሚባለውን ነገር አያችሁ። እኔ ከነሱ አይደለሁም ብሎ እንኳን ግን ረድ ሲደረግባቸው ቅር የሚለው ከሆነ قال إنه صنف هذا الكتاب እኔ ይሄ ንግግር የማን እንደሆነ አላውቅም፣ ይህን ኪታብ የጻፈው ማን እንደሆነ አላውቅም፣ ምን እንደሆነ አላውቅም ያለ ይህም ራሱ እያወቀ ማለት ነው ያለበት። وأمثال هذه المعاذير التي لا يقولها إلا جاهل ጃሂል እንጂ የማይናገረው እንደዚህ አይነት ምክንያቶችን የፈጠረ አካል ወይ ሙናፊቅ ወይ ጃሂል እንጂ የማይለው። بل تجب عقوبة كل من عرف أو من عرف حالهم የእነሱን ሁኔታ አውቆ ولم يعاون على القيام عليهم በእነሱ ላይ ትግል ሲደረግ ከታጋዮች ጎን ያልቆመ እሱም ያው ቅጣት ይገባዋል። فإن القيام على هؤلاء من أعظم الواجبات ነው እነዚህ ሰዎች ላይ መውጣት لأنهم أفسدوا العقول والأديان على الخلق ብዙ ፍጥረቶች ላይ አደጋ አድርሰዋል። መሻይኾችን፣ ዑለማዎችን፣ ንጉሶችን፣ ኡመራዎችን በጣም ችግር እለቀውባቸው ነበር። ስለዚህ እነዚህ ላይ የሱጣቸው የግድ ነው። ፈታዋ ሁለተኛው አልፈታዋ ላይ መጅሙዕ አልፈታዋ ሁለተኛው ሙጀለድ 132 ላይ ይናገራል። ይህችን ተቀብለን በክር አቡ ዘይድ የሚሰጧት አለች። ምን ይላሉ? معلقا على هذا الكلام ማለት ነው። فرحم الله شيخ الإسلام ابن تيمية وسقاه من سلسبيل الجنة آمين። ሸይኽ አልእስላምን አላህ ይዘንላቸውና ከሰልሰቢል الجنة ከለስላሳ መጠጡ አላህ ያጠጣቸውና ጀነት ውስጥ فإن هذا الكلام في غاية من الدقة ረቀቅ ያለ አገላለጽ ነው የገለጹት። والأهمية አንገብጋቢ አረፍተ ነገር ነው። ይችን አረፍተ ነገር ሸይኹል እስላም የተናገረው وهو وإن كان في خصوص مظاهرة الاتحادية اتحاديያዎችን በመፋለም ዙሪያ ላይ ቢሆንም እንኳ የተጻፈው እነሱም በተመለከተ አቅጣጫ ቢሆንም እንኳ የተጻፈው لكنه ينتظم جميع المبتدعة أو جميع المبتدعة ሙብተዲዕ የተባለ ሁሉ እዚህ ውስጥ ይገባል። አልኢቲሃዲያ ላይ የተናገሩት አተበል ከሙብተዲዕ ላይ በየትኛውም ጊዜ የተናገረ ሁሉ በቃ በደንብ አድርገው ነው የጨረሱት። በክር አቡ ዘይድና ያው ከሸይኽ ልእስላም ተቀብለው ነው። ሀጅሩል ሙብተዲዕ የሚባለው ኪታባቸው ላይ ከ48 እስከ 49 ድረስ ገልጸውታል። ኢማም እብኑ ባዝ في شرحه على فضل الإسلام ፈضل الإسلام በተለ እንትን የሚለው ላይ እንደተናገሩት ማለት ነው። ይህ ኪታብ ታላቁ ዓሊም እብኑ ባዝ رحمه الله في الرد على المخالف የምትባለው ሪሳላ አለቻቸው ገጽ 8 ላይ እንዲህ ብለው ተናግረዋል። وقد سئل عمن يثني على أهل البدع أهل البدع ላይ እንደው ውዳሴ የሚያቀርብን ምን ትላለሁ? ويمدحهم هل يلحق بهم እንደው መድህ የሚሰጣ እሱ እንደው በጣም ጥሩ ሰው ነበር፣ ጎበዝ ነበር፣ ጀግና ነበር፣ ታጣቂ شهيد الإسلام አይደል ይባላል። ሰይድ ቁጥብ ምንድን ነው የሚሉት? شهيد الإسلام ሐሰን አልበና شهيد الإسلام ዩሱፍ አልቀረዳዊ ኢማም የዓለማችን የዑለማዎች ፕሬዝዳንት፣ ጠቅላይ አስተዳዳሪ፣ ዋናው እንቁ ምን እየተባለ የሚነገረው? እሺ መድህ የሚያደርግ ሰው እንዴት ነው አሏቸው። فأجاب رحمه الله ከነሱ ይመደባል እንዳሏቸው فأجاب رحمه الله نعم አዎ ከነሱ ይቀላቀላል። ከማን ይቀላቀላል? መድህ ካደረጋቸው ካወደሳቸው አካላቶች ይደመራል። እኔ አይደለሁ ካወደሰ እኔ አይደለሁ የሚለው ቀጥታ የለው። በቃ እዛው የኢኽዋን አንጃ ነው፣ የጀምዕያ አንጃ ነው። ጀምዕያን ሲያወድስ ካገኘ ነው ሙብተዲዕ ይሆናል ወይ? ሌላ ጥያቄ ነው፣ ገና የምንመረምረው ይሆናል። ነገር ግን አሁን من جملة المبتدعين أو من جملة الإخوان ومن جملة الجمعيين ይደረጋል። አንዳንድ ሰው እኮ ስለ ጀምዕያ ስታነሳበት ጥሬ ከሆነ ምን ይሆናል? ያንቀጠቅጠዋል አይደል? አለችና ነው ውስጡ ስሜቱ። ስለዚህ የጀምዕያ ፊክር አለበት የምትለው ነገር ማለት ነው። ወደዛ ይደመራል። አዎ نعم ما فيه شك ወደ እነዛ ለመደመር ምንም ጥርጣሬ የለም። من أثنى عليهم እንደውም ደገሙት እሳቸው ምን ያክል ትኩረት እንደሰጡ። من أثنى عليهم እነሱን ያወደሰ ومدحهم እነሱን ያሞገሰ هو داع لهم ወደ እነሱ እየጠራ ነው። يدعو لهم هذا من دعاتهم የእነሱ ዳዒ ነው። እንደው ይሄ እነሱ የሚያወድስ ከሆነ ከዛ ነው የሚጀመረው። نسأل الله العافية ይላሉ ሸህ። ይህ እና በዚሁ በተመለከተ ታላቁ ሸኽ ኢማም ዋዲዒ رحمه الله የተናገሩት አለ ቱሕፈተል ሙጂብ ላይ ማለት ነው። እንትን على أسئلة الحاضر والغريب የሚለው ላይ وننصح أهل السنة እየተመየዙ አህሉ ሱናዎች ተመይዝ እንዲኖራቸውና በተናጠል ተነጥለው ከሕዝብዮችና ከተለያዩ አንጃዎች ኩልል ብለው ወጥተው በራሳቸው ቆመው እንዲሄዱ ከምንም ይሁን ከምን ያው መስጂዳቸውን ከብሎኬትም ይሁን ከድንጋይም ይሁን ከእንትንም ከተምር ቀንዘልም ይሁን እንደው ይሰራላቸው ከምን ጋር እንዳይገናኙ ከሙብተዲዎች ጋር በተለያየ ጥቅማ ጥቅምና በተለያየ ነገር እንዳይገናኙ። فإنهم لن يستطيعوا أن ينشروا سنة رسول الله صلى الله عليه وسلم አህሉ ሱና ወይ ሱንዮች ሱናን ማሰራጨት አይችሉም إلا بالتميز በተመይዝ እንጂ መለየት። አለበለዚያ አንድ ሰው ወደዛ وإلا فالمبتدعة لن يتركوهم ينشرون السنة ወደዛ የመሄድ እድላቸው በጣም የሰፋ ይሆናል። ስለዚህ አንድ አካል ከሙብተዲዎች ላይ የሚከላከል ከሆነ ወደ እነሱ ይደመራል ብለዋል። ይሄ በትክክል የተቀመጠልን በጣም ግልጽ የሆነ አካሄድ እና ማንም የሚያውቀው ብዙዎችም የምንጠራው ብዙ ክቱቦች ላይ ራሱ ያየነው ነው። ኢማሙ አሕመድም ሲጠየቁ እኮ የተናገሩት አለ አይደል? ያ እንትን ከራቢሲውን ማለት ነው። وعندما سئل الإمام أحمد بن حسين الكرابيسي قال للسائل ለጥያቄው هو مبتدع مبتدع ነው እንዴት ነው ሲላቸው ሙብተዲዕ ነው። وقال في موضع آخر إياك إياك وهذا الكرابيسي አደራህን አደራህን ይህን ሰውዬ እራቀው ብለው አስጠነቀቁ። لا تكلمه እንዳታናገረው፣ ولا تكلم من يكلمه እሱንም የሚያናግር ሰው እንዳታናግር። አራት ጊዜ ወይ አምስት ጊዜ ብለዋል። ታሪኩ በግዳድ ላይ የተጠቀሰ ነው። ስለዚህ በሙብተዲዕ ዙሪያ ዙሪያ የሚሄድ አካል ከሙብተዲዖች መደመሩና እንትን ማለቱ ይሄ ግልጽ ነው። እና ኢኽዋን ለመሆናቸው ብዙ ነገር አለ። ከኢኽዋን ላይ ይከላከላሉ። ብዙ ነው መረጃችን ደግሞ ከኢኽዋን ላይ ይከላከላሉ።
ሐሰን በናን መድህ ይሰጣሉ። ሰይዱል ቁጥብን መድህ ይሰጣሉ። ዩሱፍ አልቀረዳዊ መድህ ይሰጣሉ። ከነዚህ ላይ ይኸው አሁን ራሱ ታውቃላችሁ ትኩስ በአሁኑ ሰዓት ያለ ዜና ማለት ነው። በረመዳን ውስጥ የሰማነው ዜና አለ። ምናልባትም ከኋላ ሚስጥሩ የተረጋገጠ ነው ወይ አላህ አለ። እነ ሰልማን አልዓውዳ ከረመዳን በኋላ ያው እርምጃ ይወሰድባቸዋል ምናምን የሚባል ነገር ዜና እንዲህ አናውጦታል ኢኽዋኖች ማለት ነው። አሁን እነዚህ ሰዎች ይታወቃሉ። ዑለማዎች ኻሪጂ እንደሆኑና ወደ ኢኽዋን የሚመደቡ አካላቶች እንደሆኑ በደንብ ይታወቃል። ግልጽ ነው። አሁን ኢትዮጵያ ውስጥ ያለው ራሱ እነሱን ደግፎ አላህ የጠበቃቸው ከነዚህ ዛሊሞች እነዚህ በደለኞች እያሉ የሳዑዲ መንግስት ይወቅሳል። አንዳንዱ ደግሞ እነሱ ኻሪጂዮች ናቸው፣ እነሱ ሙብተዲዎች ናቸው እያለ ይናገራል። ይሄ እኮ ግልጽ የሆነ ራሱ እኮ መለያ ነው። ከነሱ ላይ ድፋዕ ያደርጋሉ። እነሱ ችግር ሲደርስባቸው ይቆጫሉ። እነሱ ላይ አንድ ነገር እንዳይደርስ እንትን ይላሉ። ከነሱ ይወግናሉ፣ መድህ ይሰጣሉ፣ ታላላቅ አሊሞች ይላሉ። በዚሁ ኤልሐቅ የሚደረጉበት አጋጣሚ ነው ያለው። እኛ ምንድነን ብለው እንኳ ባይቆጥሩ እኛ ኢኽዋን ነን የሚለው መታወቂያም ባይነግሩንም ማለት ነው። ሰምታችኋል። መመሪያ ምንድን ያለው ሐሰን በና ራሱ ሰለፍይ ነኝ እያለ እንዴት ነው ምን የምትሉ እንዴት ሙብተዲ ትሉታላችሁ? እንዴት ሱፍይ ትሉታላችሁ? እሱ ግን ዳዕወቱና ዳዕወቱን ሰለፍያ ወሐቂቀቱን ሱፍያ ብሎ ነው የተናገረው። ማን ሐሰን በና? ሐሰን በና ራሱ ሱፍይ ነኝ እያለ ይሄንኛው ደግሞ ሱፍያ አይደለህም ብሎ ሱፍያ ነኝ ባለቤቱ የድርጅቱ ባለቤት እኔ ሱፍይ ነኝ እያለ እየተናገረ እዚህ ላይ ሀደል ሐቢቡ ማል አሕባብ ቀድ ሐضረ ሰማሐ ኩለ ፊማ ቀድ መዳ ወጀራ ሙሉ በሙሉ አስማው ሲፋት ጋር የሚቃረን እስትጋሳ ላይ ተወሱል ላይ የመሳሰሉ ብዙ እንከን ያለበት ቁቡርይ ነው ሰውየው ራሱ ቁቡርይ ነው። ቀብር ሲዘይር ቀብር ላይ ዱዓ ሲያደርግ የነበረ አውራድ ሐሳፍያ ውስጥ ገብቶ ሰውዬ ነው። ሐሳፍያ ሻዘልያ እንትን ተቀብሎ አይደለም እንትን ሲል የነበረው ዚክር ምናምን የራሱ አውራድ ሲቀበል የነበረው። እሺ
ከሱፊያው ዳኢራ ራሳቸው አላወጡም። ሙብተዲዕ ሆነው ምንም የሚያዝ ምንም የሚተው የለም። ይነበረ ያ ሲቀር ጊዜ የመሰለው ሰዎችን ማምጣት ከሆነ በጣም ስህተት ነው። ማንም ሰው ሊናገር ማንም ማስረጃው ነው የሚቀርበው። ከዚህ ተደርጎ እስካሁን ድረስ እኔ እንደማውቀው ይህን አቋማቸውን
ምንድን ነው
ቤት አካባቢ ነው ያለ ሰለፊ ናቸው።
የቀየሩበት አንድም ነገር የለም። ሙዋዘና የሚባል ነገር አለ። ሙዋዘና ላይ እንግዲህ ጦርነቶች
ራሱ ላይ ነው ማድረግ ወደ ኋላ እኮ ነው የራሱ ንግግሩን check ለማድረግ በትክክል ማለት መረጃ እያቀረብን ስንናገር በጣም ጥሩ ነው። መረጃውን ለማቅረብ ነው ይሄንን ያደረገው። ሐሰኑል በና ሰለፍይ ነው ሰለፍይ ነኝ እያለ እንዴት ከአንድ ሰው ሙስሊም ነኝ እያለ አይደለህም እንደማለት ይቆጠራል ብሎ የተናገረበት ሐሰኑል በናን ሰለፍይ ብሎ ያስባል። ስለዚህ ሐሰኑል በና ደግሞ ችግር አያሌ ነው። አቂዳ ጋር ራሱ የተሳሰረ አስማው ሲፋት ጋር ያለ በጣም ብዙ ችግር አለበት። ይሄ በግልጽ እየተነገረ ከሪሳላዎቹ ላይ ሙዘኪራ አለው የራሱ ሙዘኪራ ህይወት ታሪክን በተመሳሳይ እንዳለ ሙሉ ጠቅሎ የጻፈበት አለ። ከራሳቸው ኪታብ ላይ የያዙ ነው እንዳለ ዑለማዎችም ረድ የሚያደርጉባቸው የሚናገሩባቸው። አስማው ሲፋት ችግር አለበት። ቁቡርዬ ነው ሰውየው ሲሮጥ ነበረ፣ መውሊድ እናከብር ነበር እያለ እንደውም ራሱ አንድ ቀን እንኳ የመውሊዷ ቀን 12ኛዋን ብቻ ጠብቆ አይደለም ሲያከብር የነበረው። ልክ የረቢዑል አወል ጨረቃ ሲወጣ የመጀመሪያው ቀን ጀምረን እስከ 12ኛው ቀን ድረስ እንመላለስ ነበር ብሏል። መውሊድ እየታወቀ ስንት ቀን ማለት ነው? 12 ቀን።
ይህንን እንደዚህ አይነት هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። ወደፊት ራሱ ግጥሞች አሉ። የሚገርም ግጥም ማለት ነው። هذا الحبيب ነቢ عليه الصلاة والسلام مع الأحباب قد حضر ከወዳጆቹ ጋር ተሳትፏል፣ መጥቷል። እዚህ ሐድረው ማለት ነው። قد سامح الكل ሁሉንም ይቅር ብሏል። فيما قد مضى وجرى የባለፈው ወንጀልም ሁሉንም ምሮታል። ይህ ምንድን ነው? ከአላህ سبحانه وتعالى ውጭ ወንጀልን የሚምራል እንዴ? የለም። ታዲያ ይሄ እንደዚህ አይነት ንግግርና አስቀያሚ ነገር የሚናገረን አካል ሰለፊያና ሱፍያ አንድ ሰው ላይ እንዴት ይሰባሰባሉ? እንዴት ይገናኛሉ? ይሄ ጭራሽ የማይሄድ የሆነ እንትን ነው። እነ ኢማሙ ነወዊ ታላላቅ ሊቃውንቶች ናቸው። እኛ ፈርቅ እያደረግን ነው እየተናገርን ያለነው፣ ዑለማዎችም እየተናገሩ ያለው። ኢማሙ ነወዊና እነ ኢብኑ ሐጀር አልአስቀላኒ ረሒመሁሙላህ ሌሎችም እንደዚሁ ትልልቅ ኢጅቲሃድ ደረጃ የደረሱት ሊቃውንቶች ሐቅን እያሳደዱ ብቃት ኑሯቸው እስልምናን እየካደሙ ኩቱቦችን እየካደሙ የዕልም ብቃት ኑሯቸው ያዳለጣቸው ኸጠእ ነው የምንለው የእነሱ። ከዛ ውጭ ያለው አካል ግን እየጠየቀ ነው እንጂ መሄድ አለበት፣ በድፍረት መራመድ የለበትም። ይችን ያጠፋው ደግሞ ሐሰን በና ዑለማዎች ወይንም ደግሞ ዑለማ ሰለፍ እነሱ በተረዱት እየተገነዘበ መሄድ ሲኖርበት ትልልቅ ሊቃውንቶች ያሉትን በየትም አቅጣጫ ላይ ያሉትን ትክክለኛ ዑለማዎችን እየጠየቀ መሄድ ሲኖርበት በራሱ በጀህሉ ያበላሸው። ስለዚህ እብኑ ሀጀር አልአስቀላንንና ሰይዱል ቁጥብን አንድ ላይ አስኬዳለሁ ማለት እንደ በተአምር የማይገናኝ ነገር ነው። የማይገናኝ ነገር ነው። እነዛ ጀበል ጀበል የሆኑ የዓለማችን እንቁ የሆኑ ዑለማዎች ናቸው። እነዚህኞቹ ደግሞ ፖለቲካ አንጃ ወይም ደግሞ ጸሐፊ ሰይዱ ቁጥብ ጋዜጠኛ እኮ ነው። ይህንኛው እንደዚህ ዒልም ያለው ሰው ይህንን ጽፏል፣ ይህን አድርጓል የሚባል ወይንም ደግሞ ይህንን ኪታብ ሸርቋል የሚባል እንኳ አይደለም። ስለዚህ አይገናኝም። ለሁለቱ ተመሳሳይ ሁክም አይሰጥም። إذا اجتهد الحاكم فأخطأ فله أجران، فأصاب فله أجران وإن أخطأ فله أجر የሚባለው ለእነማን ነው? ለሙጅተሂዶች ለታላላቆች ነው። እነዚህ ደግሞ እዚህ ውስጥ አይገቡም። ስህተታቸው በስህተትነት የሚቆጠርባቸውና ተጠያቂ የሚያደርጋቸው ነው። አራተኛ የተነሳው ጥያቄ ኢኽዋንዮችና እብን መስዑዶች መካከል ያለው ልዩነት ምንድን ነው? ኢኽዋንዮችና እብን መስዑዶች መካከል ያለው ልዩነት ምንድን ነው? እነማን ናቸው እብን መስዑዶች? እነዚህ መካከል ያለው ልዩነት ምንድን ነው? ይህ ከባድ ጥያቄ ነው። የሚያገናኛቸው ምንድን ነው? ቀላል ነው። የሚለያዩትን መቁጠር ግን ይከብዳል። ምክንያቱም እና هاتين الطائفتين وجهان لعملة واحدة የአንድ ሰንቲም ሁለት ገጽታዎች ናቸው። لا فرق بينهما ምንም ልዩነት ያላቸው አይደለም። إلا في بعض الأمور البسيطة የተወሰኑ ነጥቦች ነው መካከላቸው ላይ ልዩነት ያለው። ምናልባት እብን መስዑዶች መጀመሪያ አካባቢ ላይ በሰይድ ቁጥብና ሐሰኑን በና ብለው አንዳንድ ነጥቦችን የተናገሩበት ድምጾች አሉ። የዛን ጊዜ ተናገሩ፣ የዛን ጊዜ አስወረዱ፣ አለቀ። ከዛም በኋላ የለም፣ ጸጥ ረጭ ብሏል መድረኩ እንዳለ እንደተዘጋ መስዑዶች ማለት ነው። እና በዛ ላይ እንደቀጠሉ ናቸው። ምናልባትም ልዩነት ከሆነ መነጋገራቸው even ራሱ መነጋገር ቢነጋገሩ ራሱ እነዚህኞቹ ጥሩ ናቸው እነዛ መጥፎ ናቸው የምትልበት የለም። ኢኽዋን ላይ ረድ ያደረገ ሁሉ ሰለፍይ ነው ማለት አይደለም። ኢኽዋን ላይ የተናገረ ሁሉ ሰለፍይ ነው ማለት አይደለም። ኢኽዋንን የሚናገረው አህባሽም እኮ ትናገርበታለች። ኢኽዋን ላይ ሌሎቻቸውም ይናገራሉ። ኢኽዋን ላይ መናገር ብቻ ሳይሆን ሰለፎችን ተከትለህ ሙብተዲዕ ላይ መናገር በጎን እነዚህን ሰብስበህ ማየት አለብህ። የግድ ለምሳሌ ኢኽዋን ላይ የሚናገሩ ሁለቱም ህዝብዮች አሉ። የት ላይ ያሉ? ግብጽ ለምሳሌ ኑሩ ሰለፊያ የሚባል አለ አንጃ እነ መሐመድ ሐሰን ያሉበት የእነሱም ጀማዓ ሙብተዲዕ ጀማዓ የቢድዓ አንጃ እንደሆነ ተነግሯል። ኢኽዋን ላይ ግን አንዳንድ ጊዜ አለፍ አለፍ እያሉ ይናገራሉ። ይህንን ይናገራሉ። ነገር ግን ሁለቱም ገደል የገቡ ናቸው። ሁለቱም ፓርላማ ገብተዋል። በሙርሲ ጊዜ ሁለቱም ማለት ነው ተያይዞ አንዱ ሌላው ላይ ይናገራል። የፖለቲካ አንጃ መወቃቀስ ማለት ነው። አንዱ የፖለቲካ አንጃ አንደኛውን የፖለቲካ አንጃ ይወቅሰዋል። ለምን? የራሱን ተቀባይነት ሰው ውስጥ ለማንገስ። ይሄ ብቻ ነው መካከላቸው ያለው ሽኩቻ። ስለዚህ እብነ መስዑዶችና የኢኽዋንዮች መካከል ያለው ልዩነት አዕባእን ወይንም ደግሞ አባላቸውን ለማብዛት የሚያደርጉት ነገር ካልሆነ በስተቀር የለም። እሱም በአሁኑ ሰዓት የለም። አሁን ሰዓት ገለውታል ማለት ትችላለህ። እንደው ልዩነት ከተባለ አንደኛ ከጥሪ አንጻር የሚለያዩበት አለ። ኢኽዋን ወሕዳ ወሕዳ አንድነት አንድነት ትላለች። እነዛ ደግሞ አተውሂዱ አወላ ይችን እንደዛ አድርገው አምጥተዋል። እነዛ ወሕዳ ወሕዳ አንድነት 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 ይላሉ። ነገር ግን ቅሽሩን ቢላ ልብ ምንም ቅባት የሌለው ገለባ ጥሪያቸው። ምክንያቱም አንድነት የሚባለው በምን ላይ የተመሰረተ ነው? አንድነት ትክክለኛ ቅባት ያለው ጥሪ ሲሆን ምን ሲሆን ነው? አለል ኪታብ ወሱና ወአዕተሲሙ ቢሐብሊላሂ ጀሚዓን፣ በሐዲስና በቁርአን ላይ ነው መሄድ ያለብን። ሐዲስና ቁርአንን መሰረት ባደረገ መልኩ አንድነት ስንይዝ ነው። እንደዛ ሲሆን ነው ትክክለኛ። ነገር ግን ዝም ብሎ አንድነት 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 የሚባለው ይህ ቅባት ያለው ሳይሆን አስቀያሚ የሆነ ጥሪ ነው። አንድ ላይ መሰብሰብ የሚባለው ዝም ብሎ አላህ እኮ አለ ወአዕተሲሙ ቢሐብሊላህ፣ በቁርአን አቂዳ አስተካክለህ እንጂ ከአቂዳ የተበላሸ አካል እንዴት አድርጎ አንድ ይሆንልሃል? እንዴት ይሽላል? ይሄ አይሄድም። እነዚህኞቹም ተውሂድ ተውሂድ ወላ ተውሂድ ወላ ይላሉ። ይሄ ነው መላቸው። ራሳቸው ምን ውስጥ ገብተው ማለት ነው በጀምዒያው አማካኝነት ስንት ቀን ወደ ውስጥ ገብተው ተጨማርቀው። ስለዚህ ስያሜ መፈክር፣ እነዚህኞቹ ሰለፊዮች ነን ይላሉ፣ እነዛ ደግሞ ሙስሊሞች ነን ይላሉ። ሁላችን ሙስሊሞች ይሄ ነው ከተለያየ ልዩነት ከተባለ እንደው ከሆነ የሚገኙበት ሰፈር ይለያያሉ። እንደዚህ ከተለያዩ በሰፈር ሊለያዩ ይችላሉ። እብነ መስዑዶች ያሉበት አካባቢ ኢኽዋኖች ወጀሌ ከሆነ እነዛኞቹ ደግሞ መርካቶ፣ በቃ ይሄ የሰፈር ልዩነት እንጂ አለበለዚያ ሌላ ልዩነት የላቸውም። እንደውም የሚያገናኛቸውን ብቆጥርልህ ደስ ይለኛል። የሚያገናኛቸውን ልንገርህ። አልኢኽዋንዩን ወልጀምዕዩን፣ እብነ መስዑዶችና ኢኽዋንዮች የሚገናኙበት አንደኛ እነዛ ጀምዕያ አይለያየንም ብለዋል እብነ መስዑዶች። ኢኽዋንዮች መውሊድ አይለያየንም ብለዋል። ሁለቱም ምን ያለበት ነው? ኩፍር ሽርክ ያለበት ነው። ሁለቱም ሽርክ ያለበት ነው። ነጅተሚዕ ፊማ ተፈቅና ዐለይህ የኢኽዋንዮች ትልቅ መፈክር ነው። ነጅተሚዕ ፊማ ተፈቅና ዐለይህ ጀምዕዮችም ይጠቀሟታል። በይነሁም አንፉሲሂም በራሳቸው እርስ በርሳቸው በመካከላቸው፣ በይነሁም ወበይነ ልኢኽዋንይን በራሳቸውና በኢኽዋን መካከል ቃዒዳዋን በቃ ይዘዋል። ለዚህ እኮ ነው አሁን መጅልሱን እንትን አህባሽ ወረደች እነማን ወጡ እንኳን ዑለማዎች እጅ ገቡ ብለው ወደ ውዳሴ ሄዱ። አያችሁ፣ ይህ አሁን ራሱ ኢኽዋን ያስብላቸው አይበቃንም? በቅድም በተነገረን ዑለማዎች በነገሩን ቃዒዳ አዎ ይዳፊዑን እኔ ለኢኽዋን እየተከላከሉ ነው። ሌላ አቦ ደስ ብሎናል እንኳን ዑለማዎች እጅ ገባ። ዑለማ ብሎ ራሱ ስያሜ ውዳሴ ሰዎችን ወደ እነሱ መጥራታቸው በብኑ ባዝ ቀውል ራሱ ምስግ ነው የሚሉት እንደው በደንብ ይሄ ሌላ የሚያገናኛቸው ጀማሉል አፍጋኒ የሚባለው ኢኽዋንም ላይ ተጽዕኖ አለው። መጽሐፉ ይነበባል፣ ይጓዙበታል። ጀማሉል አፍጋኒ የነማንም አባት ነው፣ የጀምዕዮችም አባት ነው። ጀምዕያን ከማሶኒያ አምጥቶ የማገዳት በግብፅ ላይ በቱርክ ላይ እንድትመጣ ያደረገው አንዱ እሱ። የሁለቱም ቋት ዩኒቨርሲቲ ነው። ኢኽዋንም ቋቷ ዩኒቨርሲቲ ነው። ጀምዕዮችም ቋታቸው ዩኒቨርሲቲ ነው። ይሄ ያገናኛቸዋል። ሁለቱም ከማሶኒያ ውራሾች ናቸው። ሁለቱም እነዚህም መውሊድ ላይ ሲፈርሙ እነዛም ጀምዕያ ኩፍርያ ላይ ሲፈርሙ ሁለቱም ምክንያታቸው በሩራ በሩራ አይደል? ድራሰተን እክትላጥያ ወይም ሽርክ ያለበትን ድራሰተን እክትላጥያ ኢኽዋኖችም ይገባሉ፣ እብነ መስዑዶችም ይገባሉ። የሁለቱም ምክንያት ዶሮራ ዶሮራ። መለጠፊያ እብኑ ባዝና እብነ ዑሰይሚን ኢኽዋንዮች፣ መለጠፊያ የሰዑዲ ዑለማዎች ለጀምዕዮች አይደል ጨምር ያደርጉላል። እነዛ ፈውዛን ይጨምራሉ። እንደውም አድማሱ የማንም የሚሰፋው ማለት ነው። ኸላስ ጀምዕያ ሌላ ምንድነው እንትን መደበቂያቸው ወይም ጭንብላቸው ፈተዋል ዑለማ። ኢኽዋኖችም የሚያመጡት ድራማም አመጡ፣ የሆነ ምክንያት አመጡ፣ ሮጠው የዑለማ ቀውል ነው የሚያመጡት። ድራማ ይቻላል ይቻላል፣ ለምን እንትና ፈቅደዋልና ነው የሚለው። ኢኽዋን ጀምዕይንም ሂደህ ይህ አይቻልም ይቻላል፣ ለምን እብን ባዝ ፈቅደዋል ነው የሚለው። የሁለቱም ማምለጫ ምንድን ነው? ፈተዋ ዑለማ። እየገባችሁ ነው አይደል? የሁለቱም ዋና ዋና ምንጫቸው የእንትናዎች የኢኽዋንዮች ዩሱፍ አልቀረዳዊ ነው። ፈተዋ ሻዛ እጅግ ከዑለማዎች አፈንግጦ የወጣ ሻዝ የሆነ ፈተዋዎችን ከሱ ይቀበላሉ። እነዚህ ደግሞ ኡበይደል ጃቢር፣ ኡበይደል ጃቢርም ለሁ ፈተዋ ሻዛ እንደዚሁ ያፈነገጡ የሆኑ ከሐዲስ ከቁርአን መሰረት የሌላቸው ፈተዋዎችን ይሰጣል። የሁለቱም መጠጊያ ፈተዋ ሻዛ ፈተዋ ሻዛ። ሰዎቹ ግን ይለያያሉ። ቀረዳዊ፣ ጃቢር ስሙ ብቻ ነው የሚለያው፣ ፈተዋቸው ግን አንድ አይነት ነው። ስለዚህ በዚህ ይገናኛሉ። ሁለቱም ላይ እንቲኻባት አለ፣ ያገናኛቸዋል። ኢኽዋንም ዘንድ እንቲኻባትን ይቀበሉታል። እነዛም እንቲኻባትን ጀምዕያዋ የግድ እደንቡ ላይ አለች፣ ያዙ። ሌላ ኢኽዋን አስሏ ጀምዕያ ነው። ጀምዕዮች አስላቸውም ጀምዕያ ነው፣ አሁንም ጀምዕዮች ናቸው።
ኢኽዋንዮች ሱልጧ ላይ ከፍተኛ تركيز ያደርጋሉ፣ ከራሲ ላይ ማለት ነው። ጀምዕዮች ደግሞ አሁንም ራሱ እነሱም ትኩስ ነው የተነሱት መጅልስ ለመቆጣጠር በተለይ ደሴ ላይ። ይሄ የሚያገናኛቸውና በሁለቱ መካከል ያለ የሚያቀራርባቸው ነገር ነው። ከተመለከትን ያው መካከል ላይ እንትኖችን እብን መስዑዶችን ካየን የእነማን ተከታዮች ናቸው? የኢኽዋን መጠቀሚያዎች ናቸው። ኢኽዋኖች የሚጠቀሙባቸው ናቸው። ይህ ለማንም ግልጽ የሆነ ነው። እነሱ ላይ መናገርን ተቆጥበዋል፣ አርፈው ተቀምጠዋል። በአሁኑ ሰዓት በተለይ የለም አንድንም አይናገሩ የለም፣ ትተውታል፣ ተቀላቅለዋል። ስለዚህ ኢኽዋኖች ናቸው የምንለው ለዚህ እንደውም ልንገራችሁማ ሁለቱ መካከል ያው የተጠየኩት ጥያቄ አለ። የተጠየኩትን አንድ ላይ አመጣዋለሁ። በጀምዕዮች ውስጥ እብነ መስዑዶችና አሸዋ ሜዳዎች የሚባሉ የተለያዩ ቡድኖች አሉ ይባላል። ስለዚህ ምን የምታውቀው ጉዳይ አለ የሚል ጥያቄ አለ። እና እንዳለ ገብተውበታል። አሸዋ ሜዳ ጀምዕዮች ራሳቸው ሁለት ተከፍለዋል። ይሄ እሰማለሁ አለ፣ ሁሉም የሚያውቀው ነው። በመካከላቸው ሁለት አይነት አንጃ ነው ያለው። አሸዋ ሜዳ ራሳቸው አሸዋ ሜዳ የሚባሉ ምናልባትም አልፎ አልፎ አንዳንድ ጊዜ ኢኽዋኖች ላይ ጣል ጣል ያደርጋሉ። እነ አቡበክር እነ እንትና ያሲን ኑሩ ስህተት ያፈጠጠ ሀሰን ታጁ ላይ ቸብ ቸብ ያደርጋሉ አንዳንድ ጊዜ። እነዛኞቹ ለጥ ብለዋል፣ ለጥ ብለዋል ተገናኝተዋል። እነዛኞቹ አይናገሩም። እነዚህኞቹ አንዳንድ ጊዜ እንናገራለን ይላሉ። ለዚህም እብነ መስዑዶች እነዚህኞቹን አሸዋ ሜዳዎችን ምን ይሏቸዋል? ጃሂሎች ነው የሚሏቸው። ትፈጥናላችሁ እናንተ ትቸኩላላችሁ፣ ወዲህ ጃሂሎች ናቸው ይንቋቸዋል። እነማን ናቸው የሚንቁት? እብነ መስዑዶች ደግሞ ከእውቀት አኳያን ብናያቸው እነዚህኞቹ እንደ ማበጠሪያ እኩል ናቸው። እንደ ማበጠሪያ ጥርስ ማለት ነው። ሁሉም ጸሐፊ፣ ሁሉም ጸሐፊ አንድ ከል የምትለው መካከላቸው የለም፣ ጸሐፊዎች ናቸው። እነዛኞቹ የተወሰነ ሻል ይላሉ። አቅራቢ ለለፈ በጣም ኢኽዋን ውስጥ ስምት ብሎ የገቡት ማለት ነው። እነዛኞቹ ሻል ይላሉ፣ ይንቋቸዋል፣ እዚህ ቦታም አይሰጧቸው። ነገር ግን በጣም የሚገርመኝ አሸዋ ሜዳዎቹ እብነ መስዑዶችን እብነ እንትና ላይ አቡበክር ላይ ስትናገሩ ወይም ደግሞ ያሲን ኑሩ ላይና ሌሎች ላይ ስትናገሩ የዚሁኑ አይነት ጥፋት እያጠፉ እውነት إنكار المنكر ከሆነ ለምንድን ነው እነሱ ላይ ሳትናገሩ የቀራችሁት? የራሳቸው ወዳጆች ላይ እነሱ እያጠፉ አይደል? መጀመሪያ ምን አመጡት? ነሲሃ ቲቪ የሚባለውን አመጡ። የዛ ጊዜ ጸጥ ረጭ አሉ፣ አልተናገሩም። ምን ይለዋል? እንደዚህ አይነት ነገር ሲመጣ هذه مسألة فقهية مسألة اجتهادية። مسألة اجتهادية ሆኖ እኮ ደሊል ካለውና أصح የሆነ راجح የሆነ ደሊል ካለው إنكار ታደርጋለህ፣ إنكار ታደርጋለህ። ከሁለቱም በኩል እኩል የሆነ ደሊል ካለው إنكار የማታደርግበት إنكار የሌለበት የሆነ መስአላ የሚሆነው እንጂ ደሊሉ የጎላ መሆኑን ታውቃላችሁ። አዎ እኔ ታዲያ ሙብተዲዕ በለው እንደ ሙብተዲዕ ማን በለው አለ ማለት ነበረ። በመጀመሪያ ጀምዕይ ስለሆነ ወይም አስቀያሚ አንጃ ስለሆነ ነገር ግን ያንን አለልም ብለሃል። ግን إنكار المنكر የምትባለዋን ስሜት እንዳለው ሰው ሆነ አንድ ሰው ፎቶ ተነስቶ ፈረስ ላይ ወጣ ብሎ ያሲን ኑሩ ላይ አቧራ አስነሳችሁበት። የእናንተ የውና ኤልያስ በቀለ እንደ በቴሌቪዥን መስኮት ለምን ዝም አላቸው? ጸጥ ረጭ ዝም ምላሳቸው ሞቷል። አሁን አመጡና መዓት ለቀቁባቸው። ምን ልክ መጅሊሱ እኽዋኑ የተረከቡ ሲባል እብን መስዑድ እኛ ደስ ብሎናል ሲሉ እነዚህ እብን መስዑድ የሚባሉት የራሳቸውን አካሄድ የሚሄዱ እንጂ አይመለከተንም፣ እኛ ተጠያቂ አይደለንም። ተጠያቂ አይደለንም አይባልም እኮ ተበላ ያለ إنكار المنكر አይደል ያለው? እናንተ ተቆርቋሪ ነን እያላችሁ አይደል እንዴ? እናንተ ለሱናው ዘብ ቁመናል እያላችሁ አይደል እንዴ? እናንተ ኢኽዋኖችን ጨፍጫፊ ነን ጸሐፊ ነን እያላችሁ አይደል እንዴ? ለምን ሳይናገሩ ቀሩ? ይሄ በጣም የሚገርም ነገር ነው። በሁለቱ መካከል ልዩነት አለ። ምናልባትም እንደሚታወቀው ወይም ደግሞ ማንኛውም አካል ማንበብ የሚችል ሁሉ ያውቃል። አሸዋ ሜዳ የሚባሉትና ትንሽ ጠንከር እንላለን ያሉት የእንትን የእብን መስዑድ የበኩር ልጆች ናቸው። ልጆች ናቸው። እሷ ናት የወለደቻቸው፣ እሷ ልጆች ናቸው። ደግሞ ልጅ ቢሮጥ አባቱን አይቀድምም ይባላል ማለት አሁን እኮ እየተሻሙ እኮ ነው። እነዛ ልጆች የሚጠሩበት ዳዕዋ እና እነዚህኞች የሚጠሩበት ዳዕዋ ራሱ ይለያያል። አብዛኛው ጊዜ እነዛ የሚጠሩት የሆነ ለስለስ ያለ አዋቂ አዋቂ የተባለ ምን አለ አይደል? እነዛ ውስጥ ነው። ሌላው አለበለዚያ እነዚህኞቹን ጸሐፊዎች ናቸው ተማሪዎች ናቸው ብሎ ይንቃል። ይቺን ሸፍኖ የተቀመጠ እያወቀም ሳያውቅም የተቀመጠ የአረብ ሀገር ሴቶች የዋሆችና እነማን ናቸው? ዩኒቨርሲቲ ተማሪዎች ዋግልጽ ይወጣል ደግሞ ያውቃል፣ ይገባቸዋል።
የሚመሯቸው ራሱ ያውቃሉ። እንደው ተለያይተናል እኮ እንደው እዛ ውስጥ ይገባሉ። ይሄ ያለነው እንደዚህ አይነት መልክ ነው የምትወስደው። በጣም ልዩነት አላቸው። ሌላ ስለ አፍሪካ ቲቪ እና ስለ ነሲሃ ቲቪ ምን ትላላችሁ? ተነስቷል። ነሲሃ ቲቪም ሆነ እንዲያውም ከቲቪዎች ራሱ ብዙ ናቸው። ዛውያ ቲቪ አለ፣ ቲቪ አፍሪካ አለ፣ ነሲሃ ቲቪ አለ፣ ሰላም ቲቪ አለ። እነዚህ ሁሉ የቴሌቪዥን መስኮቶች አሉ። كلهن حبائل الشيطان፣ ሁሉም የሸይጣን መረቦች ናቸው። ሁሉም የሙብተዲዓዎች መጠቀሚያ ናቸው። ሁሉንም ልንሸሻቸው ልንከረችማቸው የግድ ነው። ሁሉም። እሱ ግን እየጠየቀ ያለው ልዩነት አላቸው የሚለው ነሲሃ ቲቪ አቂዳን ተውሂድ እናስተምራለን እያሉ ነው። ስለዚህ እነሱ አቂዳ እናስተምራለን እያሉ ስለሆነ የእነሱ እንዲቻል ወይም ደግሞ እንዲቻልላቸው የሚያደርጉት ግፊት አለ። ይሄ የጸሐፊዎች ምንድን ነው? የጸሐፊዎች አገላለጽ ነው እንጂ አለበለዚያ ነሲሃ ቲቪ እና አፍሪካ ቲቪ መካከል ምንም ልዩነት የለባቸው። ሁለቱም ላይ ህዝቢዎች ናቸው የሚመጡት፣ ሁለቱም የሚያተራምሱት ህዝቢዎች ናቸው። ሁለቱም ላይ ያሉት ኢኽዋንዮች ናቸው። ቢጋጩም አንድ ቤት ውስጥ ያለ ታላቅና ታናሽ መጋጨት ወይ አባትና ልጅ መጋጨት ማለት ነው። እሱም አይጋጩም። ደግሞ አቂዳ ያስተምሩበታል። አቂዳ ምን ኤልያስ የሚያስተምረውን ያክል መሐመድ ፈረጅም ያስተምራል እኮ፣ ዝም ብላችሁ ተበላሽቶ ነው እንጂ መሐመድ ፈረጅም ያስተምራል እኮ አይደል? ሸህ ሰይድ ስሪ ይላል እንዴ ቢድዓ ላይ ያው ላይስ ምን ወረጅ ነው እንጂ። ስለዚህ ይህን የተመለከተ በዛ አይነት መልክ ነው ያለው። وكل يدعي مسلم بليلى وليلى لا تقروا لهم بدعة። ሁሉም እንትና ሌይላ የኔ ናት ይላል። ሌይላ ደግሞ እኔ ሁላቸውንም አላቃቸውም ነው የምትለው። ከባሏ ውጭ እሷ የምታውቀው የለም። ስለዚህ ሱና ሱና እያሉ በሱና ላይ ይህን የሚያመጡበት አለ። ነቢዩ ዓለይሂ ሰላቱ ወሰላም ምናልባትም እንዴት ነው ከዛ አኳያ ለምንድን ነው እንደዚህ የተባለው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ግልጽ ባለ ሐዲስ ነው። ደግሞ ወደ 17 ሐዲሶች አሉ ነው የሚለው። ከዛም የተወሰነ ሙተፈቃ ላይ አለ፣ የተወሰነ ቡኻሪ የዘገቡት፣ የተወሰነ ሙስሊም የዘገቡት፣ የተወሰነ ሱናኖች ላይና መሳኒዶች ላይ ያሉ ማለት ነው። እነዚህ ሐዲሶች ለምሳሌ ነቢ ዓለይሂ ሰላቱ ወሰላም ከተናገሩት ውስጥ አንድ ለናሙና ብነግራችሁ إن أشد الناس عذابا يوم القيامة هم المصورون፣ የውመል ቂያማ ቅጣት የሚከፋባቸው ብለዋል ነቢ ዓለይሂ ሰላቱ ወሰላም። እነማን ናቸው? ሙሰውሮች ናቸው። ምስልን የሚቀርጹ ሰዎች። ምስልን መቅረጽ ማለት በ sketching ም ቅረጸው ሐራም ነው። በሐውልትም መልክ ቅረጸው ሐራም ነው። በቪዲዮም ተንቀሳቃሽ የሚሆን ሐራም ነው። ሁሉም ክልክል። ስለዛ አይ ይችኛዋ ትፈቀዳለች ጥላ ናትና ጥላ የሚባል ነገር የለም። እንዲሁ documented ተደርጎ የሚቀመጥ እኮ ነገር ነው። ጥላ እኮ አይቀመጥም። Documented ሆኖ የሚቀመጥ ነገር ነው፣ የሚተላለፍ ነገር ነው። ደግሞ ሱራ እያለ ሸህ እከሌ መጡ፣ ሸህ እንትና ናቸው፣ ይኸው እንትና መጡ፣ ሸህ እንትና ኡስታዝ እከሌ መጣ እየተባለ ነው እንጂ ጥላው መጣ ምኑ መጣ ምን የሚባል ነገር የለም። ግልጽ የሆነ ነገር ነው። ለዚህም ነው እንደውም ኢማም አልአልባኒ ረሒመሁላህ አንደኛ ነሱን ከመጥቀሳችን ጋር ከገይረ ሙተሐሪኩ ይሄ ሙተሐሪኩ እንደውም አሸድ ይላል፣ አደገኛ ነው የሚንቀሳቀሰው እንደው ከየትኛው ማለት ነው ከማይንቀሳቀሰው በካሜራ ቀጭ ከሚደረገው ይልቅ የቪዲዮ በጣም የከፋ ነው ይላል። ስለዚህ ይህን ክልክል ነው። በቪዲዮ መጥቶ እኛ ያለ ቪዲዮ ያለ ቴሌቪዥን ነው አውሮፓን ጥሶ የገባው እስላም። እስልምና ጠንካራ ትውልድ የፈጠረው፣ እስልምና ጠንካራ ታላላቅ የሱና ሰዎች፣ ታላላቅ ሊቃውንቶች፣ ዑለማዎች፣ አላህን የሚፈሩ እጅግ አያሌ ጀግኖች የተፈጠሩላት እስልምና በቴሌቪዥን መስኮት አይደለም። በዛ ብናደርገው ኖሮ አጅር ይኖረን ነበር፣ ትልቅ ደረጃ ይደርስ ነበር፣ ዳዕዋው ጥግ ይደርስ ነበር። እስቲ አንድ ነሲሃ ቲቪና አፍሪካ ቲቪ የሚለውን ውጭ ዓለማችን ላይ ስንት የመገናኛ ብዙሃኖች አሉ። አያሌ ሙብተዲዓዎች እኮ አንዷ የሙብተዲ አንጃ ራሱ በ20 የሚቆጠር ቻናል ይኖራቸዋል። አስብ ዓለማችን ላይ ስንት አይነት ቻናል እንዳለ ራሱ ዳዕዋ ብለው ያቋቋሙት ምን ቀየረ? ምን ለወጠ? ምን አመጣ? አንድነት አመጣ? ፍቅር አመጣ? አዋደደ? ሱናን አስፋፋ? አቂዳን አስፋፋ? ወይንስ ጸብን ጦርነትን አሰራጨ? እንደውም የተወሰነ ፊትና ስትነሳ መበተኛ አድርገው ተጠቀሙት። ሌላ ምንም የመጣ ነገር የለም። ምን መጣ? ቴሌቪዥን ስለመጣ ምን ተፈጠረ? ምን ትልቅ ጀግና ተፈጠረ? ምን መጣ? ለዚህ ነው አልጋያ ላ ቱበርሩ ወሲላ። አንተ ሐላል ነገር ውስጥ እጫፍ ላይ ተውሂድ ነው ማስተምረው፣ እጫፍ ላይ ሱና ሰዎችን ላስተምር ነው፣ እጫፍ ላይ ሰዎች ዲናቸውን ላስተምራቸው ነው ብለህ ሐራም መርገጥ አይፈቀድም። በረካ አይኖርም። ሐራም ነው፣ ሱራ ነው፣ ሐራም ነው። ሐራም እየረገጥክ ለትልቅ ነገር አስተምራለሁ የሚባል ነገር በረካ አይኖረውም። መጀመሪያ ዳዕዋ ተባባላል። እንደዚህ አይነት ዳዕዋ የትም ጥግም አይደርስም። የትም ጥግም አይደርስም። አቂዳን ማስተማር አስተምር ሐላል በተቀመጠልህ መልኩ እንጂ ሐራም እየሰሩ እንትን ማለት ይህንን ነገር እሰራለሁ ማለት በጣም አስቀያሚና የማያስኬድ ነው። ከሸሪዓ ጋር ሙሉ በሙሉ መላተም ነው፣ አይሄድም። ሁለቱም እንደው ሱና ላይ የሱና እንትን ያለው የሱና ፍቅር ያለው እንደዚህ አይነት ሙኻለፋዎችን የሚጠላ ታላቅ ጀግና የሆነ ሰው ቴሌቪዥን አምጥቶ ገጭ አድርጎ ልጆቹን የካርቱን ፊልም ተከታታይ አያደርግም። ቲቪ አፍሪካን ተመልክቶ የዛሬው ሸህ ደግሞ ይደብራል፣ እስኪ ቀይረው እባክህ ዜና ላይ አልጀዚራ፣ እስኪ ቀይረው እባክህ ካርቱን ፊልም፣ እስኪ ቀይረው እባክህ ሪሳላ ፊልም፣ እስኪ ቀይረው እባክህ እዛ ላይ አስቀያሚ አስቀያሚ ነገር ውስጥ የሚገቡበት አጋጣሚ አለ። ስለዚህ ሙሉ በሙሉ ቴሌቪዥን እቤት እንዳይገባ። ጉድ ነው ያሉት። የሆነ ቦታ እንደዚህ አይነት ጥያቄ ተነስቶ ላኢላሃ ኢለላህ ስበሩት ነው የሚለው። እንደው ታዲያ ሽጡት እንኳ ይሻላል እንጂ ቴሌቪዥን የሚለው ስበሩት ድረስ ቅር ብሏቸው አንተ ተጠቀመ ሐራም ከሆነ አንተ እንዴት ትሸጠዋለህ? መሸጥ ይበቃል ይቻላል። እዛ ተጠቀሙበት እያልክ እኮ እየሸጥክ ነው። መጀመሪያ ለመግዛት ነበር፣ መጀመሪያ እጃ ለማስገባት ነበር። ስለዚህ እውነታ ነው፣ ገሃድ ነው፣ ግልጽ ነው። ወደ ሐዲሱ መምጣት ነው። ነገር ግን ከፈለገና ሙኻለፈ የዑለማዎችን ፈትዋ ልከተል ያለ ሰው ጋር ለተለያየ ነጥብ የተለያየ ኺላፍ አለ። ብዙ ማለት ነው። መውሊድም ላይ ኺላፍ አለ ብትል፣ እምንም ላይ ኺላፍ አለ ብትል፣ ስንት ነገር ማለት ነው። ያ ኺላፍ የሌለበት ግን ኺላፍ ነገር ውስጥ የሚገባ፣ እይታ ውስጥ የሚገባ፣ ትኩረት ውስጥ የሚገባ፣ ተጽዕኖ ያለው፣ ማስረጃ ያለው፣ አቅም ያለውና አቅም የሌለው በተመሳሳይ ደረጃ ሊቆጠሩ አይገባም። ስለዚህ እኛ ወደ ዑለማዎች ሳይሆን መጀመሪያ ወደ ሰለፎች ነው የምንሄደው። ይሄ የለም ፎቶ ክልክል ነው፣ ሱራ ክልክል ነው ተብለናል። ከሱራ ጋር የተያያዘ ነገር ሁሉ የዳዕዋ ማስተማሪያ የሆነ ሙሉ በሙሉ መራቅ ነው ያለብን። ቲቪ አፍሪካ ወይም ቲቪ ነሲሐ ብሎ ነገር የለም። ምንም ልዩነት የላቸው። ከሁለቱም ድብና አድርገህ ነው መራቅ ያለብን ኢንሻአላህ። በሌላ ቅራአት ኪታብ ቅራ፣ ወደ ኪታብ ና፣ ሐዲስህን አገላብጥ፣ ከዑለማዎች ስር ሁንና ቁጭ በልና ቅራ። በቅርአት ነው ዑለማዎች የተቀየሩት። ምን ኢማም ተፈጠረ? ምንድን ነው ቴሌቪዥን አይተው ነሳኢቁ ረሕማ፣ ሪሳላ የመሳሰሉ አሉ። አያሌ ሌሎችም እኮ ቴሌቪዥን ጣቢያዎች አሉ። እነሱን አይቶ ማን ነው ዓሊም የሆነው? ማን ነው ራሱን የቀየረው? ሱና ላይ ትልቅ ደረጃ የደረሰው ዑለማ ተፈጥሮባታል ይችን ኡማ። ግን ይሄ አይነት ወሳኢል ኢዕላም ሐራምን ተደግፎ የመጣው ማንነት ጋር ደረሰ? በረካ አይኖረውም። ዳዕዋው መዝናኛ ነው እንጂ ምንም በረካ አይኖረውም። ሰለፎቻችን እንደዚህ አይነት ነገር አያውቁም። ሰለፎቻችን ስለማያውቁት ብቻ ሳይሆን ሱራ ጋር የተያያዘ ነው ክልክል። ሌላ ሰባተኛ፣ ደሴ ላይ ጀምዕዮች አሉ ብለህ ታምናለህ ወይ? ካሉስ እነማን ናቸው? ሸህ ሁሴን፣ ደሴ ውስጥ ጀምዕያ ቀረዳዊ የተቃወመና ሰይድ ቁጥብን አልፎ አልፎ ቸብ ቸብ ያደረገ ጀምዕያ ነው ካል አሉ። ነገር ነገር የሚሉ አንዳንድ ጊዜ ቀረዳዊ ላይ አሉ አልፈው አልፈው። ነገር ግን እንደ ሁኔታ እንደ ግንዛቤ ከተመለከተ በግል ደረጃ ጀምዕዮችን የሚደግፉ አሉ። አዲስ አበባ ላይ አሉ የሚባሉ ጀምዕዮችን የሚደግፉ ይኖራል። አንዳንድ በቤት በግለሰብ ደረጃ ካየ፣ አለበለዚያ በደሴ ግንዛቤ ከተመለከተ ኢኽዋንይ ነው እንጂ ጀምዕይ የለም። እንዳለ ጀምዕዮች ናቸው፣ ኢኽዋንዮች ናቸው። እንዳለ ኢኽዋንያ ኢኽዋንይ መጥቶ እኮ ነው አሁን ቅድም ስንናገር የነበረው ሐሰን በናን ሲያወድስ የነበረው መሐመድ አህመድ መጥቶ ኮርስ ሰጥቷቸው ይሄ ለእነማን ለጀምዕይ ዑለማዎች የሚባሉ ጀምዕዮች አይደሉም፣ ኢኽዋን ናቸው። ትንሽ ነው ቆጨት የሚላቸው እንዴት ነው እንዴት ፖለቲካ ኢባዳ ይላሉ አንተ ሰውዬ ይላሉ እቤታቸው ተቀምጠው። ይችን ስለተቃወሙ ነው ወደ ጀምዕይ የምናመጣቸው። ብዙ ጊዜ ጀምዕዮች አይደሉም እነዚህ፣ ምንድን ናቸው? ኢኽዋንዮች። ኢኽዋንዮች። አንዳንዱ ደግሞ ስትመለከተው ላኢላሃ ኢለላህ ኢኽዋንዮችን እንትና የሚገርም ዓሊም መሐመድ አህመድ ይላል፣ እንትና ኤልያስ በጣም የሚገርም ይላል፣ እከልዬ እሱ ደግሞ ጥሩ፣ ይሄ ደግሞ መንሃጁ ሁንታ ነው። ሁንታ ታውቃለህ? ፍናፍንት ማለት ነው። ምን እንደሆነ ወንድም አይደለም ሴትም በሁለቱም ይሻላል። ፍናፍንት ማለት ነው። ቅጥ ያጣ ወይ ሙሉ በሙሉ የሴትን አልተጠቀመ ወይ ሙሉ በሙሉ የወንድን አልተጠቀመ። ሁንታ ይባላል በአረብኛ። ለያዥ ለገራዥ ያስቸገረ ሁሉንም ማለት ነው። ወንድም ነው ሴትም ነው። ስለዚህ የጀሚዮችን ይደግፋል፣ የኢኽዋንም ይደግፋል። እንደው አዛምጄ እሄዳለሁ የሚል አለ። እንደዚህ አይነት በጣም የሚያስጠላ አካሄድ የነዚህ መንሃጅ ሁንታ ነው። እዚህ ነው የምንለው። ብዙ ጊዜ እዚህ አንዳንድ ሲናገሩ የምንሰማቸው ምናልባት እኛ ጀምዕይ እንላቸዋለን። እነዛን ያወድሳሉ፣ አንዳንድ ጊዜ ያነሳሉ እንጂ አለበለዚያ እነዚህ የኢኽዋን መጠቀሚያዎች ናቸው። አንድ በጣም ምንም ስጋት የሌለኝ ነገር ማለት ነው። ምንም እንደው በአላህ ፍቃድ ስጋት የሌለው ሙሉ ደሴ ከሀስከተ ድረስ እንዳለ ጀምዕይ ቢሆን አያሰጋም። ሶስት ኢኽዋን ካለ ግን መተኛት የለብንም። ነገር ነው። እነሱ ኃይለኞች ናቸው። ምክንያቱም ጀምዕይ ማለት መጠቀሚያ ናቸው። አንሶላ የኢኽዋን መጠቀሚያዎች ናቸው። ቁጥራቸው ቢበዛ ልንገርህ እንዳለ መስጊዱን የሞላው ጀምዕይ ቢሆን ኮሚቴ ውስጥ አንድ ኢኽዋን ካለች እሷ ናት የምታሽከረክራቸው። እዚህ መጠቀሚያ ናቸው የምንለው ደግሞ መጨረሻ መጠቀሚያ ናቸው። እንደ ውርድ ያለ ደሞዝ ራሱ ምን ለጥ የሚያደርጋቸው ማለት ነው እንጂ እንደዚህ አይነት ደፋር ሰውና ጀግና ውስጣቸው የለም። አንዲት ቦታ ላይ አይናገሩም ስለ ኢኽዋን። አንድ ቦታ የትም ቦታ ላይ ስለ ኢኽዋን አንስተው ስለ ሰዎቹ አንስተው የሚነገርበት መስጊድ አታገኝም። ሰለፊዮች መስጊድ እንጂ አታገኝም። አንዱም ተነስቶ የሆነን ሙብተዲ ኢኽዋንን ስም ኢኽዋን አይደለም። ኢኽዋንማ ጀግና ለመምሰል ኮምቦልቻ ላይ መጥቶ ምናምን ላይ ልጅ ሲነግረኝ ነው እንትን ኢኽዋን የሆናችሁ እስኪ እጃችሁን አውጡ አላቸው። ዳዕዋ መጥቶ ኢኽዋን ነው ብሎ ማንም እጅህን ያወጣው ሞኝ ነው እንጂ በሌላ መስጊድ አየር ጤና ሂዶ ኢኽዋን የሆንክ እጅህን አውጣ ቢል ማንም አያወጣም። እንኳን ኮምቦልቻ ገበሬ ነው ምን ያውቃሉ? ይሄ አሁን በቃ ኢኽዋን ላይ ረድ አደረጉ ማለት ነው። ረድ ማድረግ ኢኽዋኖች የሚባሉ መጥፎ አሉ ማለት ብቻ ሳይሆን አካሊ አካሊ አካሊ። ነገር ግን እነሱ ምን ይመስላችኋል? እናንተ ትፈጥናላችሁ፣ እኛ ግን በሳሎች ነን። ሕክማን ተጠቅመን ነው መሄድ የምንፈልገው። ስለዚህ እኛ እንደዚህ ተዳፍረን የሰዎችን ስም አንስተን አንናገርም። ሕክማው ጥበቡ ይሄ ነው ይላሉ። ጥበቡ ህዝብ ገደል እየሰደዱ እያስገቡ እቤትህ እጓሮ ታወራለህ እንዴ? ለብቻ ተደብቀህ ከጓደኛ ጋር ካስተማር በትክክል። እኔ ያው ነግሬያቸዋለሁ። ምን የሉ ደሴ ላይ በግለሰብ ደረጃ አንዳንድ አልፎ የሚያወድሱ ሊኖሩ ይችላሉ። ሌላው እንዳለ ኢኽዋን ጀምዕ የሚባል እንደ ስሙ ቢሆን ማለት ነው። ይህንን ትይዙልኛላችሁ። በዛ አይነት መልክ ያስኳቸው። ሌላ ጀምዕያ በማያልቅ እንዲሁ ጀምዕያ ረመዳን በመጣ ቁጥር ይሄ አይነት ጥያቄ ጀምዕያ የፊቅህ መስአላ ናት ይላሉ። እና ታዲያ ለፊቅህ መስአላ ተብሎ ለምን ጊዜ ይባክናል? ኡማው ስለምን ይበተናል? የእነሱን ሰምቻለሁ፣ የእናንተን ግን አልሰማሁም። ኢንሻአላህ ለመስማት ዝግጁ ነኝ። ጀዛከላህ ይሄንን አብራራልኝ ይላል። የምንን ሰምቻለሁ? የጀምዕዮችን ረድ ሰምቻለሁ፣ የእናንተን ግን አልሰማሁም እያለ ነው። ይሄ አለ አዳምጠው። ጀምዕያ ከየት ወደ የት ከየት ወደ የት ነው አለ፣ ወደ 6 record ያለ እሱን አዳምጥ። ለመስማት ዝግጁ መሆንህ ጀዛከላህ ጀዛከላህ። ወንድሞቼ ያዩትን ታያለህ፣ ወንድሞቼ የሰሙትን ትሰማለህ፣ ወንድሞቼ የተገነዘቡትን ትገነዘባለህ። የዛን ጊዜ ወደ ትክክለኛው መንሃጅ ትመጣለህ። እንደው ለመስማት ዝግጁ የሆነ በተዓሱብ ያልደነቆረ አካል ብዙ የሚያስተካክለው ነገር አለ። ነገር ግን መስአላዋ ፊቅህያ ናት ወይ? ጠዋት ማታ ይጮሃል፣ ይለበለባል። ጀምዕያ መስአላ እጅቲሃድያ፣ ጀምዕያ መስአላ ፍቅህያ ናት እንዴ? አይደለችም። አቀዲ ውስጥ ገብታለች እያልን እየተናገርን ጽሁፍ እያሳየናቸው በማግስቱ መጥተው እጅቲሃድ። የሚገርመው ግን ጀምዕያን አልተረዷትም። ረድ የሚያደርጉት ሁሉ አሁን 5 record ይለቃሉ። አምስቱም ያለ ቦታው ነው ማረፊያው። በጣም ድክም ነው የሚሉት። ይኸው መስአላ እጅቲሃድያ እንደው ልንገራችሁ በራሳቸው የታመነው ነገር ቀደም ብዬ ነው የምነግራችሁ። በኢትዮጵያ እንትን አሰራር ሁለት context ነው ያለው። ሁለት ምን? አንደኛ የመረዳጃ ድርጅት እንደ NGO ማለት ነው። የገንዘብ የልማት ለልማት ራሱን የቻለ ተቋም አለ። ይቺ ጀምዕያ ከገንዘብ ጋር የተያያዘች ናት። ሌላው ደግሞ ጀምዕያ የሃይማኖት ተቋም እምነትን በነፃ ለማስተማር ብለን የምታቋቁመው ሁለት ተቋሞች ናቸው ያሉት። እነዚህ ሁለት ተቋሞች አንዱ ሌላ ውስጥ አልቀየረም። የልማትና የገንዘብ ከሆነ ስለ ሃይማኖት አይሰብክም። በነፃ ትምህርት፣ የነፃ ሕክምና ወይ ለየቲሞች ወይ ለደካሞች እርዳታውን ያደርጋል። በዚህ ላይ የሚሰማራው። የእምነት ተቋም ደግሞ ለብቻ የተሰጠው እምነቱ ብቻ ነው እንጂ ስለ ገንዘብ አያገባው። ሁለት context፣ ሁለት አይነት ገጽታ ነው ያለው። እየገባችሁ ነው የምለው። እነሱ ረድ ሲያደርጉ የሚያደርጉት በገንዘቧ በኩል ነው።
ያወጡት ግን የሃይማኖት ተቋም ገብቷችሁ ከሆነ የገባው ይገባል። እኛ ረድ የምናደርግባቸው ብዙ ጊዜ ጫና የምናደርገው በእምነት ተቋሙ ላይ ነው። ያወጣችሁት ተፈሩቅ እና ተሐዙብ አምጥታለች። መስጂድ መስራት፣ የቲም ማንከባከብ፣ ገንዘብ መሰብሰብ እንዴት ተሐዙብ ያመጣል ይላሉ። ይህንም አላወጣችሁትም። ያወጣችሁት እናንተ በመጽሐፉ ላይ ገጹ ላይ ያነበብነው ምንድን ነው? ሃይማኖታችሁን በነፃነት ልታስተምሩ የሚል ነው የወጣው። ስለዚህ ተቋሙ የሃይማኖት ተቋም እንጂ የገንዘብ ተቋም አይደለም። ይህም በደንብ አድርጎ ቢያውቁት በይተልማል አለ አይደል እንዴ ይላሉ። በይተልማል ለጀምዕያ መረጃ አይሆንም ይላሉ። የበይተልማል መረጃ የሚሆነው ለሃይማኖት ተቋሙ ሳይሆን ብታደርገው እንኳን መጀመሪያ ይቀራራሉ። እንዲያው ቢሆን እንኳን ለገንዘብ ተቋሙ ለአዛውንቶች መረዳጃ ነው የሚለው እንደው ከመጣ የሚመጣው ሰጋ። ነገር ግን ይችላል መረጃ አድርጌ ያስቀምጣለሁ ካልክ ምንም ማለት ነው ለአዛውንቶች መረዳጃ፣ ለየቲሞች፣ ለመስጂድ መስሪያ የሚለው ካመጣኸው የሚሆነው ምን ሊሆን ነው? በይተልማልን ታገናኘው። እናንተ ግን የራሳችሁ ዳዒ አላችሁ። በይተልማሉ የራሱ ዳዒ አለው። እናንተ የራሳችሁ መስጂድ፣ የራሳችሁ አካሄድ፣ የራሳችሁ አስተምህሮት አለ። በይተልማል እዚህ ጋር ግንኙነት አለው የለው? በይተልማል የገንዘብ ተቋም። ስለዚህ የራሱ ዳዒ፣ የራሱ አካሄድ፣ የራሱ ምን ኖሮት ራሱን የቻለ አንጃ አይደለም። እንደከተመለከተ ለዚህ ነው መልሳቸው ውሃ የሚሆነው። ገብቷችሁ ከሆነ ሁለት አይነት ነው አወጣጧ። ይችን እምነት ያመኑንን ለምን እንደሆነ ታውቃላችሁ? የየቲም ገንዘብ እየሰበሰባችሁ እየበላችሁ ነው ብለን ተናግረናል። እኛ የየቲም ገንዘብ አልበላንም። ሀታ ራሱ ሀበሻ ውስጥ ኢትዮጵያ ውስጥ የሚወጣው በሁለት አይነት context ነው ያለው። አንድ የልማት ተቋም፣ ሁለት የሃይማኖት ተቋም። የልማት ተቋሙ የሚያወጡት ያው አንዳንድ አልፎ አልፎ አለ። እሱ ገንዘብ ራሱን የቻለ ነው። እኛ አልበላንም ሲሉ ከገንዘብ ውጭ ነን። ስለዚህ እነሱ ያወጡት የምን ነው? የእምነት ተቋም ነው። የገንዘቡንም ተቋም እኮ እኛ እንደዚህ አይነት ተቋም መጀመሪያ ማውጣቱን በሰለፎቻችን የለም አይቻልም። ነገር ግን ተሐዙብ ለምትለዋ በይተልማል ላይ ተሐዙብ የለም፣ ለየቲሞች አወጣነው ላይ ተሐዙብ የለም የሚለውን ለማመጣትና ለማመቻቸት ነው እየተናገሩ ያለው። ስለዚህ ፍጹም የሚሄድ አይደለም። ገብቷችሁ ከሆነ በደንብ አድርጋችሁ በዚህ ትይዟቸዋላችሁ። ይሄ በደንብ የሚገርም መያዣና የተደረሰባቸው ነው። ስለዚህ ተመልከት፣ የቃኑን ሁሉ የበላይ የሆነውን ቃኑን በማክበርና በማስከበር ብለው ፈርመው ሽርክያት ውስጥ ገብተው ምንድነው ይሉናል? መስአላ እጅቲሃድያ። ወላሂ በጣም እኮ የሚገርም እኮ ነው። እንደ የመጨረሻ የውሸታቸው ውሸት ማለት ነው። መስአላ እጅቲሃድያ፣ መስአላ እጅቲሃድያ ለየቲሞች ማሳደጊያ ተብሎ የሚሰበሰበው ተቋም ያቺ ነው ዑለማዎች እየተናገሩ ያለው። ቃኑን ውስጥ ገብተህ ሙኻለፋ ፈጥረህ ተሐዙብ ከመጣማ ወደ ቢድዓ የምትሄድበትና ሌላ አንጃ ውስጥ የምታስገባ በተለይ ቃኑን መጅሊስ ውስጥ ገብቶ፣ እንቲኻባት ውስጥ ገብቶ፣ ዲሞክራሲ ውስጥ ገብቶ መስአላ እጅቲሃድያ ነው። እንዴት ነው የሚሆነው? በአይናችን እያየን እያነበብን ነው። በአይናችን እያየን እያነበብን ነው። ከቃኑን ሁሉ የበላይ የሆነውን ቃኑን በማክበርና በማስከበር የሚል ጽሑፍ እንደው በአይናችን በብረቱ እያየን ይህ መስአላ እጅቲሃድያ ነው ይባላል። ምን አይነት ግንዛቤ ነው? ምን አይነት አረዳድ ነው? ምን አይነት አቂዳ ነው? እንዴት ነው እንደዚህ የሚሰራው? ምን አይነት ማታለል ነው ይሄ? እኛ የምናየው የምንነግራቸው ሌላ፣ የሚሰጡት መልስ ሌላ፣ አይገናኝም እኮ የሚሰጡት መልስ። ተመልከቱ፣ መስጊድ ስለሰራን ተመልከቱ፣ እኛ ኸይርን ስላበረታታን ምን አሉ? ሙብተዲዓ አሉ። አያችሁ፣ እንደዛ ነው የሚሉት አይደል? ይህንን ነው የሚሉት። የሚገርመው ታላቁ ዓሊም እንትና ኢማም ሙቅቢል ረሒመሁላህ የተናገሩት ነገር አለ። ይችን ባጭር ልንገራቸው እና እንትን እንዲህ አላቸው። ጀምዕያ እንዴት ናት ብለው ሲጠይቋቸው أنها خاضعة للقوانين الوضعية الغربية ለምዕራባውያን ህግ የተንበረከከች ናት። قال الإمام مقبل ابن هادي الوادعي رحمه الله وتلكم الجمعيات ይቺ ጀምዕያችን التي لا يؤذن لها إلا بشروط በመስፈርት እንጂ የማትፈቀደው أن تكون تحت رقابة الشؤون الاجتماعية ከምን ስር ማለት ነው? ከምን ስር? ከቃኑን الوضعي ስር ካልሆነች የማይፈቀድላት ነው። ደግሞ የማሶኒያ ውላጅ የዲሞክራሲ ውላጅ ስለሆነች تحت القانون የምትሆነው በዛ رقابة ስር ነው የምትንቀሳቀሰው። ተመልከቱ፣ ይችን ነው ይሄ ያቺ وأن يكون لها انتخابات እንቲኻባት እንዲኖርባት መስፈርት በዛ መስፈርት የምትሰጣት وأن يوضع مالها في البنوك الربوية ባንክ ቤት ውስጥ ገንዘቧ እንዲቀመጥ መስፈርት ተደርጎ የምትሰጣቸው ያቺ ጀምዕያ ውይ ብለው ሸህ ተናገሩ። ይህን መልስ ሲሰጡ ነገር ግን ثم يلبس أصحابه አለና እነዚህ ሙለቢሶች ብቅ ይሉና ህዝቡ ላይ እንዲህ ይሉታል ويقول هل بناء المساجد وحفر الآبار وكفالة اليتامى حرام ይላሉ። መስጂድ መገንባት፣ የቲም ማሳደግ፣ ለአዛውንቶች እንትን ማለት እና ይሄ አሁን ሐራም ነው ትላላችሁ ይልና ይመጣና እኛ ያልነው ሌላ እሱ የሚመልሰው ሌላ ቀጣፊ። فيقال له يا أيها الملبسون እናንተ አስመሳዮች አስመሳዮች من قال لكم ማን ያላችሁ መስጂድ እኛ አትገንቡ ብለናል። በመስጂድ ነው ከሱና አስወጣናችሁ፣ የቲም ስለረዳችሁ ለምን ትዋሻላችሁ? ይህ ቁጭ ብለን መድረክ ላይ የምንናገር ነው። እነሱም ደግሞ ይህችው አይነት አጋጥሟቸዋል። እየታለቀ ነው። አሁን ተናግረው ውጭ ላይ ስማማ ጀምዕያን የሚከለክሉ አሉ። ወደ ማዶ ጥጉ ላይ ምን ትላለህ ይሉታል። ጀምዕያ እኮ ማለት የቲሞችን መርዳትና መስጂድ መገንባት ነው። አንድ ላይ ተሰባስበን መስጂድ መገንባት ስለሆነ ዝም በላቸው፣ እነሱ ሰፋ አድርገው ስለማያስቡ ነው። ባጭሩ አስመሰል። አቤት ውሸት! ላኢላሃ ኢለላህ ውሸት፣ ጉድ ውሸት፣ ጉድ ውሸት፣ ጉድ ውሸት ሲሆን የሚገርም ውሸት ነው። እኛ መስጂድ አትገንቡ እንዴት እንላለን? ሸህ ይህንን ብለው ታላቁ ሸህ ረሒመሁላህ አላህ ይዘንላቸውና አስኢላ እንትናቸው ላይ ተናግረውታል። ሸህ እንደውም ራሱ يا معشر القراء ويا ملح البلد ما يصلح الملح إذا الملح فسد ይላሉ። እናንተ አንባቢያን ሆይ የሀገሪቱ ጫው እንደው ጫውን ምን ያስተካክለዋል? ጫው ከተበላሸ አለቀ ሁሉም ነገር። ምንም ያስተካክለዋል? ዓለም ተበላሸ፣ ዓለም ከተበላሸ ወጥ እጅ አለ አለቀ። በቃ ምን ማለት ነው? ምን ትርጉም አለው ከዛም በኋላ እያሉ። ስለዚህ ነው በጣም ቀጣፊዎችና ውሸታሞች ናቸው። ወላሂ በጣም አንዳንድ ጊዜ ስታስበው ኢኽዋንን የሚያስንቅ ውሸት ይዋሻል። እንደው በጣም እኛ ደግሞ መስጂድ በመገንባት ሰዎችን አላስወጣንም ከሱና። መስጂድ በመገንባት ሰዎችን ሙብተዲዎች አላልንም። የቲምን በመርዳታቸው ሰዎችን ሙብተዲዎች አላልንም። ለደካሞች እርዳታ በማድረግ ሰዎችን ሙብተዲ አላልንም። ከሱና አላስወጣንም። ውሸት ነው ሙሉ። ለምን አላህ Subhanahu Wa Ta'ala አዞናል። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። መስጂድ መገንባት፣ ለየቲሞች ማገዝ፣ በኸይር ላይ መሰማራትን መተጋገዝን አላህ አዞና፣ ቁርአን አዞና። ስለዚህ ይህንን በምን አይነት መልኩ በምን አይነት ድፍረት እንቃወማለን? አትዋሹ፣ አትዋሹ። አላህ ነብዩ عليه الصلاة والسلام በሐዲሳቸው فيما رواه مسلم من حديث عثمان رضي الله تعالى عنه من بنى مسجدا يبتغي بذلك وجه الله بنى الله له بيتا في الجنة። ለአላህ سبحانه وتعالى መስጂድ የገነባ አላህ ጀነት ውስጥ ቤት ይገነባለታል ብለዋል ነብዩ عليه الصلاة والسلام። ታዲያ መስጂድን በመገንባት ሰዎችን እንዴት ነው ሙብተዲዕ የምናደርገው? መስጂድ በመገንባት ላይ በመተጋገዛቸው እንዴት ሙብተዲዕ እናደርጋለን? እናንተ ቀጣፊዎች ወላሂ لا تكذبوا፣ አትዋሹ፣ አላህን ፍሩ፣ اتقوا الله፣ አላህን ፍሩ። እኛ ለየቲም መርዳት እናበረታታለን። አላህ Subhanahu Wa Ta'ala ወላ ተሐዱነ ዐላ ጠዓሚል ምስኪን እያለ ቅስቀሳ እያደረገልን ለየቲሞች ለአዛውንቶች እገዛ እንድናደርግ ከድሆች ጎን እንድንቆም በመልካም ነገር ላይ እንድንሰማራ ቁርአን እያዘዘ ነብዩ እያስተማሩን እንዴት አድርገን ነው ሰዎችን ከሱና የምናስወጣው በዚህ ጉዳይ? ነገር ግን ቅጥፈት ነው፣ ውሸት ነው። እኛ የተቃወምነው ሂዝብያቸውን ነው። እኛ የተቃወምነው ቃኑን ውስጥ የተዘፈቁበትን የተቀቀሉበትን ምንድን ነው? ሽርክያት ነው። ሽርክ እያላችሁ ንጉስ የምትሄድን ደገር የምትሄድን ወደ ጀማዑዳ የምትሄድን ወደ ተለያዩ አቅጣጫ አብዱልቃድር ጂላኒ የሚሉትን እሪ እያላችሁ ራሳችሁ እናንተ ቃኑን ውስጥ እየተዘፈቃችሁ ነው። ይሄ ነው የኛ ተቃውሞ። ይሄ ነው እነሱን ችግር ውስጥ እንድናስገባቸው ያደረገ። ነገር ግን በጣም ይቀጥፋሉ፣ በጣም ይዋሻሉ፣ በጣም ይዋሻሉ። ይህ የእነሱ አሰራር ህብረተሰቡ ፊት ለፊት ስትመለከታቸው ጥያቄ ሲቀርብላቸው ይችል ነው የሚመልሱ በውሸት አልብሰው ማለት ነው። የሚሰሩት ሌላ፣ የሚመልሱት መልስ ሌላ። የሚጠየቁት እነዚህኞቹም በጣም የሚገርም የዋሆች ናቸው። ብዙ ጊዜ ለዚህ ሰለባ የሆኑት እነማን ናቸው? እንደ ሁለት አንጃዎች ናቸው አደጋ ውስጥ የገቡት። ህብረተሰቡ ምናልባትም የሚነቃበት አጋጣሚ አለ። እተአሱብ ውስጥ የሚከቷቸውና ሆነ ነገር ውስጥ የሚከቷቸው ብዙ ጊዜ ሁለት ጀማዓዎች ናቸው። ጀማዓዎቻቸው ምንና ምን ቋታቸው ዩኒቨርሲቲና የአረብ ሀገር ሴቶች ናቸው። አላህ ያስተካክላቸው፣ አላህ ሂዳያውን ይስጣቸው። ብዙ እህቶችም አሉ ጀግኖች፣ ነገሮችን እየተገነዘቡ እየተረዷቸው እያዩቸው ቆስለው ቆስለው መጨረሻ ላይ የሚወጡ አሉ። ወደ ሰለፍዮች የሚቀላቀሉ አሉ። እንደው እዛው ሆኖ የምሰራው ስራ ድራሰተል እኽትላጥያ ክልክል ነው ውስጤ ገብቷል ግን ብሎ ወይ በቤተሰብ ጫና ወይ ደግሞ ራስን ባለማሸነፍ እንትን ብሎ ነገር ግን ትክክል እንደሆነ ውስጡ ግንዛቤው ገብቶ ሰለፍዮችን አይጠላም። እንደዚህ አይነትም አለ።
ጭራሽ ፍጹም መጥፎች ናቸው ማለትም አይደለም። ውስጥ ላይ ሆኖ ሰለፊዮችን የሚወድም አለ፣ እንደው የተመቸ ዕለት እወጣለሁ እያለ እንትን የሚል ማለት ነው። ነገር ግን እነዚህ ከደባዎች ናቸው፣ በጣም ቀጣፊዎች፣ ውሸታሞች ናቸው። እኛ በዚህ አይደለም እንትን ያልናቸው። ይህ በደንብ ማንም አካል ሊረዳው የሚገባ የሆነ ነጥብ ነው። እንደውም ምን አለ መሰላቸው፣ ይሄ ልክ የዩሱፍን ቅጥፈት ታያላችሁ። ዩሱፍ ላይ የተዋሸ ውሸት የዩሱፍ ወንድሞች በእንትና ላይ በነቢዩላህ ዩሱፍ ላይ አባታቸው ያዕቆብ ዘንድ ሲመጡ የሚገርም አስገራሚ እንትን ቅብል ቀብተው ነበር የመጡት አስመስለው። ወጃኡ አባሁም ዒሻ እየብኩን ማታ ላይ እያለቀሱ አባታቸው ዘንድ መጡ። የማን ወንድሞች? የዩሱፍ ወንድሞች እያለቀሱ መጡ። ቃሉ አሉ ያ አባና አባታችን እና ذهብና ነስተቢቁ እኛ ልንሽቀዳደምና ውድድር ልናደርግ ልንወራወር ሄድን። ወተረክና ዩሱፍ ዐንደ መታዒና እቃችን ዘንድ ዩሱፍን አስቀምጠነው ሄድንና ልክ ወዲያውኑ ፈአከለሁ ዚእብ ስንመጣ ተኩላ በልቶታል አሉ። ተኩላ ተበልቷል ተበላ። ግን ምን አደረጉ? ይቀጠሉ ወማ አንተ ቢሙእሚን ለና ወለው ኩና ሳዲቂን እኛ እውነተኛ ብንሆን እንኳን ታማኛችን አይደለም፣ ግን እውነተኛ አይደለንም የምትልቋል ጋር ተረግሞ ትቋጭ ነው ውስጥ ላይ ወጃኡ አላ ቀሚሲ ቢደም ከዚብ ምን ይዘው መጡ? ቀሚሱን ምን ለቅልቀው አመጡት? ደም ለቅልቀው አመጡት። እነሱ በእንትና ላይ የሰሩትን ሰርተዋል። በማን ላይ? በዩሱፍ ላይ ያደረጉትን አድርገዋል። ቀሚሱን አስወልቀው ግን ደም ቀብተው አምጥተዋል። ምን ለማድረግ? ዩሱፍን ለማሳመኛ። ምን ለማድረግ? የሚያውን አካባቢ ለማሳመኛ። ይኸው እዚህ የሚታየው ቀሚስ ነው። ነገር ግን ከኋላ የሰሩት ስራ ሌላ ነው። ሀቁላ ለጀምዕዮች እንደ ጥሩ ምሳሌ ነው ብዬ ሊመርጥላቸው ይችላል። አስመስለው ያመጧት መስጂድ እንዳንገነባ መስጂድ 10 ሆነ ከገነባ አለቀልህ፣ ለየትም ከሰጠህ ሰብስበህ አለቀልህ ይላል። በውሸት በቀጥታ ለየትም ስጥ፣ መስጂድም ገንባ፣ ለደካሞች እርዳ፣ ከደካሞች ጎን ቆም። ይሄ ነው ትእዛዛቸው። ነገር ግን ፖለቲከኛ አትሁን፣ አትጠቀም። የሰው ገንዘብ ሀታ ራሱ ለየቲሞች እያሉ እየሰበሰቡ ራሳቸው እኮ ናቸው የሚጠቀሙበት። ቴሌቪዥን ቻናል መክፈት አለበት፣ ለየቲሞች የተሰበሰበው ለየቲሞች መስጠት አለበት። በስማቸው ስንቱ ተሰብስቦ ስንት ተደርጎ ህንፃ ተገነባበት፣ ሆስፒታል ተሰራበት፣ ቻናል ተከፈተበት። ለራሳቸው መጠቀም ያደረጉት እንጂ ያ የቲም ሁሉ አለፈለት እንዴ? ያ በስሙ የተሰበሰበ የቲም ሁሉ እጁ ብሩ ገባ፣ ብሩ እጁ ገባ አልገባ፣ በስሙ ግን ተበላ። ይሄ ነው እየተናገርን ያለነው። ይሄ ነው የሚያስቆጨንም፣ ይሄ ነው የሚያበሳጭን የሚያናድደንም ይሄ ነው እንጂ አለበለዚያ እኛ ሽርክያቸውን ህዝብያቸውን ከዚህ ውጭ ሌላ ያየው ነገር የለም። በዚህ ነው የተለያዩ ሽርክያቶች አለባት፣ እስቲስታናት አለባት፣ እንዲሁም የተለያየ ነገር ክልክል ነገር አለባት ብለን በዚህ ጉዳይ ላይ ነው እየተናገርን ያለ ነው እንጂ እኛ የቲሞችን የሚያግዝ የቲሞችን የሚረዳ አካል ሙብተዲዕ ብለን ከሱና ያባረርንበት ምንም አይነት አጋጣሚ የለም። ይሄ ቅጥፈት ውሸት ነው፣ በጣም ውሸት ነው፣ አይገናኝም። እናም ደግሞ እነሱም ራሳቸው እኛ እያደረግን ያለነው ለኡማው፣ እኛ እያደረግን ያለነው እንደዚህ ብለው የሚናገሩት ጭራሽ ውሸት ነው፣ ውሸት ነው። እያስኬዱም አይደለም። ሀታ ራሱ የቲሞች ሰብስበው እየተጠቀሙበት እንጂ እያስጠቀሟቸው አይደለም። ስለዚህ ውሸት ነው፣ በቅጥፈት የተሞላ ነው። ኢንሻአላህ ያው ዋናና ትልቅ ጥያቄ የለቀቁት አለ። መሳሊሕ ሙርሰላ በቀጣይ እናየዋለን። በግልጽ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሚስት ላገባ ፈልጌ አባቷ ታሪከ ሶላት ነው፣ ኒካውን እንዴት ላድርግ? እንደምን ይሻለኛል ነው። እንግዲህ ወንድምዬ አላህ ያግዝህ። ቃዲ ነው የሚመስልህ። አባቷ ታሪከ ሶላት ከሆነ አያቷ ወደ ሃይማኖታዊ ከሆነ